ጴንጤዎች ለምንድን ነው እንዲህ የምትቁነጠነጡት አለኝ አንድ ወዳጄ ኦርቶዶክስ። እንደዚህ የሚያደርግ ምን እንደሆነ ታውቃለህ አልኩት። የክርስቶስ ኢየሱስ ፍቅር ነክቶን ነው አለ። አይ እኛ እኮ እንዲህ ነው የምንዘምረው ሲል ስላልነካችሁ ነው። ያልተነካ ሰውማ ቀስ ብሎ ነው የሚዘምረው። ምን ትርጉም የለውም እኮ ያፋሽጋሉ ላይ የዘመረ አያውቀውማ። የቀመሰ ግን ያንገበግበዋል። ምኑን ቀምሰህ ነው? ምኑን ቀምሰው? አንተ እኮ already 25 ዲግሪ 30 ዲግሪ እያልክ እኮ የሆነ እንትን ላይ ነው ያለህ እኮ። አንተ የሮም ካቶሊክ እኮ እንትን ላይ ነው ያለህ እኮ፣ እንትን ላይ እኮ ነው፣ ስርዓት ማስጠበቅ ላይ ነህ። አቤት ነጭ ልብሳችን! ነጭ ልብስ አይደለም ጌታ የሚፈልገው፣ ነጭ ልብ ነው የሚፈልገው። ከውጭ የሆነ የፈሪሳዊነት ገጽ አይደለም የሚፈልገው። እግዚአብሔር የሚፈልገው የውጭቱን የውጭውን ሳይሆን የውስጡን እንድታጠራ። ጉልበት ልብን አይገዛም፣ አካልን ነው የሚገዛው። በጉልበት ብታሸንፈኝ ልቤ አይገዛልህም፣ አካሌ ነው የሚገዛልህ። በፍቅር ስታሸንፈኝ ልቤ ይገዛልሃል፣ ከዛስ አካሌም ይፈስልሃል። ኢየሱስ በፍቅር ልባችንን ነደፈ፣ አካላችንም ለእርሱ ሁሉ ይንቀጠቀጣል። እንዴት? በጠመንጃ አይደለም፣ በደህንነት አይደለም። ድንገት መንግስቴ ሊናወጥ ይችላል ብሎ ጆሮ ጠቢዎችን፣ spy ዮችን፣ ሰላዮችን ያሰማራ መንግስት አይደለም። ዙፋኑን ለዘላለም የጸና እንኳን ሊነቀንቁት ቀርቦ ጠጋ ብሎ ሊያዩት አይችሉም። ባህርን እንደ ትቢያ እፍ ብሎ የሚያጠፋ ነው። የተራሮችን ወገብ የሚያላላ ነው። ድምፁ የቃዴስን በርኔ የሚያናውጥ ነው። የሊባኖስን ዝግባ የሚቆርጥ ነው። እንዲህ ይላል እንግዲህ ማቴዎስ 4 ቁጥር 23 ላይ እንዲህ ይላል፣ ምን አይነት ወንጌል እንዳለ። ከዚያም እልፍ ብሎ ሁለት ወንድማማቾች የዘብዴዎስን ልጅ፣ ይቅርታ፣ 23 ላይ 21ን እያነበብኩ ነው። ማቴዎስ ወንጌል ምዕራፍ 4 ቁጥር 23 እንዲህ ይላል። ኢየሱስም በምኩራቦቻቸው እያስተማረ፣ በደንብ ስሙ። ኢየሱስም በምኩራቦቻቸው እያስተማረ፣ በምኩራቦቻቸው ካለ ማንን ነው እንትን እያደረገ ያለው? ኢየሱስ ጌታ ነው። ና ውጣ። በምኩራቦቻቸው ሲል ማን? ማዛ ተባረኪ። በምኩራቦቻቸው ሲል ምኩራብ ያለው ማን ነው? አይሁድ ነው። ስለዚህ ተደራሲያኑ አይሁድ እንደሆኑ በደንብ አድርጋችሁ ትገነዘባላችሁ። Word to word ነው መጽሐፍ ቅዱስን ማንበብና ማወቅ ያለባችሁ። ምኩራብ ካለ ምኩራብ ያለው ማን ነው? አይሁድ ነው። ስለዚህ በምኩራብ ውስጥ ተደራሲያኑን የሚሰብካቸውን ተደራሲያን ማወቅ የመልእክቱን ዋና ጭብጥ ለማወቅ ይረዳችኋል። ባለፈው መጽሐፍ ቅዱስ ትምህርት ስናጠና ምንድን ነው ያለነው? መልእክቱን ተናጋሪው ማን ነው? አንደኛ መልእክቱን ተናጋሪው ማን ነው? ሁለተኛ መልእክቱን የሚናገረው ለማን ነው? የመልእክቱ ተደራሲያን ወይም prior audience፣ ተቀዳሚ ተደራሲያን እነማን ናቸው? በሰበከ አይሁድን እየተናገረ ነው ያለው። Okay፣ አይሁድን እየሰበከ አይሁድን ደግሞ እየተናገረ እንደሆነ በደንብ አድርጋችሁ ምን ታደርጋላችሁ? ትመለከታላችሁ ማለት ነው። ጌታ የተባረከ ይሁን። Okay፣ ከዛ በኋላ እንዲህ ይላል፣ በምኩራቦቻቸው እያስተማረ ከዛስ የመንግስትንም ወንጌል፣ እዛ ጋር የእግዚአብሔር ወንጌል ይላል። እዚህ ጋር ደግሞ መጥቶ የመንግስትንም ወንጌል ይላል። የመንግስቱ ወንጌል የሚባለው እስከ መች ድረስ ያለ ነው? መቼ የተሰበከ ነው? መቼስ ደግሞ ከዚህ በኋላ የሚቀጥል ነው ወይስ ቀድሞ የተሰበከ ነው? ለአሕዛብ ነው ወይስ ደግሞ ለአይሁድ ነው የሚለውን ደግሞ በደንብ አድርጎ መረዳትና ማወቅ ያሻል፣ ያስፈልጋል። ጌታ ስሙ የተባረከ ይሁን። ምን እያለ ነው? የመንግስቱ ወንጌል፣ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር ይላል። ይዞር ነበር ይላል። እንግዲህ በደንብ ተረዱ። በ synoptic ወንጌላት ባለፈው ምን ብያችኋለሁ? ሶስቱ synoptic ወንጌላት፣ ሶስቱ synoptic ወንጌላት የምንላቸው እነማንን ነው? ማቴዎስ፣ ማርቆስ፣ ሉቃስ። Synoptic ማለት ተመሳሳይ ማለት ነው። Synoptic ማለት ተመሳሳይ ይዘት ያላቸው የኢየሱስ ክርስቶስን ውልደት፣ ሞት፣ ትንሣኤ እያንዳንዱን ነገር እስከ ማረጉ ድረስ ያለው ነው። ለምሳሌ ማስረጃ ከፈለጋችሁ ሐዋርያ ሥራ ምዕራፍ 1 ላይ፣ ሐዋርያ ሥራ ምዕራፍ 1 ላይ ሉቃስ ለቴዎፍሎስ ሲጽፍ እንዲህ አለ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ጠርቶ እስካረገበት ቀን ድረስ ያለውን ምን ላይ? ሐዋርያ ሥራ ምዕራፍ 1 ላይ ምን ይላል? ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን እስካረገበት ቀን ድረስ ያለውን እንዲጽፉ እንዳዘዘ ይላል።
Okay። ስለዚህ እነኚህ ማቴዎስ፣ ማርቆስና ሉቃስ እስከ ጌታ ኢየሱስ ክርስቶስ ማረግ ድረስ ያለውን ተመሳሳይ በሆነ ይዘት፣ ተቀራራቢ በሆነ ይዘት የእግዚአብሔርን ቃል ምን አድርገውልናል? አስፍረውልናል። እንደምታውቁት የዮሐንስ ወንጌል ከማቴዎስ፣ ከማርቆስና ከሉቃስ ለየት ያለ ነው። ለየት ያለ ነው። እንዴት ነው ለየት የሚለው? እነ ማርቆስ፣ እነ ማቴዎስና እነ ሉቃስ ከምድር ሲጀምሩ ዮሐንስ ከሰማይ ነው የጀመረው። እነሱ በናዝሬት ገሊላ ተወለደ ይላሉ። እነሱ የአዳም ዘር ነው ይላሉ። እነሱ ደግሞ ከአብርሃም መጣ ይላሉ። ዮሐንስ ግን ከመለኮት ነው የጀመረው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የዮሐንስ ወንጌል high divinity of Christ ን፣ የክርስቶስ ኢየሱስን ከፍ ያለውን አምላክነት ከመለኮትነቱ ነው የጀመረው፣ ከውልደቱ አይደለም የጀመረው። ስለዚህ የዮሐንስ ወንጌል ከማቴዎስ፣ ከማርቆስና ከሉቃስ የሚለይበት ሁኔታ የክርስቶስ ኢየሱስን መወለድ በሰውነት የሚጀምር ሳይሆን ከአምላክነት የሚጀምር ነው። የዮሐንስ ወንጌል ክርስቶስ ኢየሱስን ሰው ብቻ ነው ብለው ለሚያምኑ፣ ክርስቶስ ኢየሱስ የእግዚአብሔር መልእክተኛ እንጂ እግዚአብሔር አይደለም ብለው ለሚነሱ ትምህርቶች ምርጥ መመከቻ መድኃኒት የሆነ የእግዚአብሔር doctrine፣ የክርስቶስ ኢየሱስ ትምህርት የታጨቀበት የእግዚአብሔር መልእክት ነው። እንደምታውቁት እንግዲህ መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ይላል። በምኑ ይላል? በመጀመሪያው። በመጀመሪያው የሚለው ዘፍጥረት 1:1 ጋር ካለው ጋር ተመሳሳይ አይደለም። Okay፣ ካለው ጋር ተመሳሳይ አይደለም። ዘፍጥረት 1፣ ጆናታን እባክህ mute አድርግ፣ አትረብሹን ስትገቡ። በዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለው ቃል ምንድን ነው የሚለው? በመጀመሪያ ነው የሚለው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለው ደግሞ በመጀመሪያው ነው የሚለው። እኔ mute ላድርግልህ ዮናታን እባክህ። ለምን እንደምትረብሹን ትምህርት መሀል ላይ? እሺ በደንብ ስሙ። ምንድን ነው የሚለው? በዘፍጥረት መጽሐፍ ላይ ያለው ቃል ምንድን ነው የሚለው? በመጀመሪያ ነው የሚለው። ዮሐንስ ወንጌል ላይ ያለው ደግሞ በመጀመሪያ ሳይሆን በመጀመሪያው። የትኛው መጀመሪያው ነው? ዮሐንስ ወንጌል ምዕራፍ 1 ስትሉ ዘፍጥረትን ያስገኘ፣ የዘፍጥረት መገኘት source የሆነ መጀመሪያ እግዚአብሔር ነው። ቀንና ማታን fix ያደረገው። ቀንና ማታን እግዚአብሔር አምላክ ከፈጠረ በኋላ ምን አደረገ? ቀን በቀን ፀሐይ እንዲሰለጥን፣ በሌሊት ደግሞ ጨረቃ እንዲሰለጥን ያዘጋጀው፣ fix ያደረገው ማን ነው? እግዚአብሔር ነው። እግዚአብሔር ነው ያዘጋጀው። እግዚአብሔር ነው ያዘጋጀው። ስለዚህ እግዚአብሔር አዘጋጅቶ ያንን ዘመናትን ያዘጋጀ እግዚአብሔር ዘመናት ውስጥ አይገባም። ሃሌሉያ። እግዚአብሔር ከዘመናት ውጭ ሆኖ ነው ዘመንን የሚመራው። እግዚአብሔር ለመኖር ሰማይ አያስፈልገውም። ሰማይ ለመኖር ግን እግዚአብሔር ያስፈልገዋል። እግዚአብሔር ከሰማይ ውጭ ሆኖ ነው ሰማይን የሰራው። እግዚአብሔር ከፍጥረታት ውጭ ሆኖ ነው ፍጥረታትን ወደ መገኘት ያመጣው። እግዚአብሔር ለመኖር ምንም አያስፈልገውም። እግዚአብሔር መንፈስ ነው። የሆነ ቦታ ላይ የሚቀመጥ አይደለም። በውሃ ላይ የእግዚአብሔር መንፈስ ሰፎ ነበር ይላል። ረቦ ማለት ነው። ልክ ዶሮ ጫጩቶቿ ላይ እንደምትረብ፣ ሙቀት እንደምትሰጥ፣ ከዛስ እነዛ ጫጩቶች ደግሞ ጠነከረ እንደሚመጣ የእግዚአብሔር መንፈስ ውሃ ላይ ሰፎ ነበር ይላል። ምን ህይወት እየሰጠ በድቅድቁ ላይ ብርሃን እየሆነ ማለት ነው። ስለዚህ እግዚአብሔር ለመኖር reason አይፈልግም። ፍጥረት ግን ለመኖር እግዚአብሔር ያስፈልገዋል። ስለዚህ የዮሐንስ ወንጌል የክርስቶስ ኢየሱስን አምላክነት ሲናገር በመጀመሪያው ይላል ቃል ነበረ፣ ነበረ ነው የሚለው። በመጀመሪያው ከየትኛው መጀመሪያው በፊት? ከዘፍጥረት መጀመሪያ በፊት ራሱ ቃል ነበረ። ቃልም ይላል እግዚአብሔር ነበረ። በደንብ ስሙ። ቃል የሚለውን ግሪኩ ሎጎስ ነው የሚለው። ሎጎስ ነው የሚለው። Spoken word አይደለም። Spoken word አይደለም። የንግግር ቃል አይደለም። ሎጎስ ማለት የንግግር ቃል፣ ይሄ speak የምናደርገው ቃል አይደለም። ይሄ ተነግሮ atmosphere ላይ ሄዶ የሚጠፋውን ቃል አይደለም የሚናገረው። ሎጎስ ሲል ትርጉሙ divine reason ማለት ነው። Divine reason፣ የነገሮች የመገኘት ምንጭ፣ የነገሮች የመፈጠር ምክንያት፣ የሁሉ ነገሮች ምንጭ፣ አስገኚ፣ ባለቤት። ለምሳሌ ሰማይ ይሁን ሲል የንግግር ቃል አይደለም። የመለኮት ቃል ምን አደረገ? ሰማይን ፈጠረ አደለ? ስለዚህ አሁን የሰው የንግግር ቃል ይነገራል፣ ይረሳል። ሎጎስ የሚለው ቃል የንግግር ቃል ሳይሆን አካላዊ ቃል ነው። ምናልኩኝ? አካላዊ ቃል፣ ማንነት ያለው፣ person የሆነ፣ በእኔነት መገለጥ የሚችል፣ ሲጠራ እኔ ብሎ መቅረብ የሚችል አካል ማለት ነው። ስለዚህ ዮሐንስ ወንጌል ከሶስቱ ተመሳሳይ ከሆኑ ከ synoptic ወንጌላት ለየት የሚያደርገው ከሰማይ ከመለኮትነቱ ከአምላክነቱ ካለው ክብር እሱ ደግሞ አወጣጡ ከጥንት እንደነበረ በደምብ ስሙ። ቆላስይስ ምዕራፍ 1 15 ላይ ይሄን ላውጣና ልንገራችሁ። ቆላስይስ፣ እሺ፣ ቆላስይስ ምዕራፍ 1 ቁጥር 15፣ ቆላስይስ ምዕራፍ 1 ቁጥር 15፣ ቆላስይስ ምዕራፍ 1 ቁጥር 15 ምን እንደሚል ላንብብላችሁ። እሺ፣ እርሱም ይላል፣ እርሱም የማይታይ አምላክ ምሳሌ ነው። ስለ ክርስቶስ ነው የሚናገረው። እሱም የማይታይ አምላክ ምሳሌ ነው። ከዛስ የሚታዩትና፣ በደንብ ስሙ፣ የሚታዩትና የማይታዩትም ምንድነው? የሚታዩትና የማይታዩትም ዙፋናት ቢሆኑ፣ ይሄ ወይም ጌትነት፣ ይሄ የሚታይ authority ም የማይታይ መንፈሳዊ ዓለም ላይም ያለ authority ም ጭምር ማለት ነው። ጌትነት ወይም አለቅነት ወይም ስልጣናት ይልና በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። በማን? በክርስቶስ ኢየሱስ። ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ ነው። ልክ ጆቫዎች እንደሚሉት እግዚአብሔር ፍጥረታትን ለመፍጠር የፈጠረው ፍጡር አይደለም። ፍጥረታት ራሱ የተፈጠሩበት መለኮት ነው ክርስቶስ ኢየሱስ። ሙስሊሞች እንደሚሉት አላህ አይደለም፣ ለአባቱ በፍቅር የተገዛ፣ በመምጣቱ ከአብ ያላነሰ፣ ለአብ ፍቃድ በመገዛቱ ከአብ መለኮት ያላነሰ፣ ከአብ ጋር እኩል የሆነ፣ ከመንፈስ ቅዱስ ጋር እኩል የሆነ ፍጹም አምላክ ፍጹም ሰው ወይም hypostatic union ይባላል። በቴዎሎጂ አጠራር hypostatic union ይባላል። Hypostatic union። Hypostatic union ምን ማለት ነው? ፍጹም ሰውነትና ፍጹም አምላክነትንም ምን አድርጎ የያዘ የማንነት ያለው ማለት ነው። Hypostatic union ይባላል። የፍጹም አምላክነትና የፍጹም ሰውነቱ ማንነት ማለት ነው። በደምብ ስሙ። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ፣ ዮሐንስ 1:1 ላይ ምን ይላል? ሁሉ በእርሱ ሆነ ይላል። ቆላስይስ 1:15 ላይ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። መልካም ወጣት፣ ቶሎ ቪዲዮ ካልከፈተ አስወርዱት። በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። ከዛስ ከፍጥረት ሁሉ በፊት በኩር ነው። ከፍጥረት ሁሉ በፊት በኩር ነው። በደንብ ስሙ። እዚህ ጋር አሁን በኩር የሚለውን ቃል ሰዎች ይወስዱና ቀድሞ የተፈጠረ ማለት ነው ብለው ሲያስገቡ እናያለን። መልካም ወጣት፣ ጌታ ይባርክ። 2017 ቪዲዮ አልከፍት ብለኸኝ ነው ከይቅርታ ጋር thank you። በደንብ ስሙ። አሁን እዚህ ወሳኝ የሆነ ነገር ነው የምነግራችሁ። ወሳኝ የሆነ ነገር ነው የምነግራችሁ። በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። በማን? በክርስቶስ ኢየሱስ። ከዛስ ከፍጥረት ሁሉ በፊት በኩር ነው። በኩር ነው የሚለው ቃል፣ በኩር ነው የሚለው ቃል፣ በኩር ነው የሚለው ቃል፣ okay። በኩር፣ እባካችሁ እባካችሁ በጌታ፣ በኩር ነው የሚለው ቃል ከፍጥረት በፊት የተፈጠረ ነው የሚል ትርጉም አይደለም ያለው በግሪኩ። በኩር ነው የሚለው ከፍጥረት በፊት ባለስልጣን ነው ማለት ነው። የፍጥረት ባለቤት ነው የሚል ትርጉም ነው ያለው እንጂ ከፍጥረት በፊት እግዚአብሔር እሱን ፈጥሮ ከዛ ደግሞ ፍጥረታትን ለመፍጠር የተጠቀመበት ፍጡር አይደለም ክርስቶስ ኢየሱስ። ከፍጥረት በፊት በኩር ነው የሚለው በፍጥረት ላይ ባለስልጣን ነው፣ ጌታ ነው፣ ገዢ ነው። ግሪኩን ጎግል ላይ ገብታችሁ ማንበብ ትችላላችሁ። በጣም ቀላል ነው ለመረዳት፣ በጣም የሚቀላችሁ። ስለዚህ ገብታችሁ ስትመለከቱ በኩር ነው ማለት ቀድሞ ከፀሐይና ከጨረቃ በፊት የተፈጠረ ሳይሆን ፀሐይና ጨረቃ ላይ የሚሰለጥን ገዢ፣ governor፣ ጌታ። ለምሳሌ የዕብራይስጡ ኤሎሂም፣ okay፣ ኤሎሂም ማለት ምን ማለት ነው? ኤሎሂም ማለት lords and judges ማለት ነው። ገዢዎችና ፈራጆች፣ መስፍኖች ማለት ነው። ኤሎሂም ሲል እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስን በአንድ ላይ የሚጠራበት ነው። Okay፣ ጌታ ኢየሱስ ክርስቶስ ለምሳሌ መስቀል ላይ ምንድን ነው የሚለው? ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ። ኤሎሄ ሲል single person እያደረገው ነው። ስለዚህ አሁን ገዢ ነው ስንል ከአብ ጋር እኩል የሆነ፣ ከመንፈስ ቅዱስ ጋር ኤሎሂም ተብሎ የተጠራ፣ ገዢዎችና ፈራጆች ከሚለው ውስጥ አብ፣ ወልድ፣ መንፈስ ቅዱስ አንድ ስልጣን፣ አንድ አምላክ፣ አንድ አባት ማለት ነው። Thank you so much። አሁን ወደ ቅድሙ ሀሳብ እንሂድ።
ወደ ቅድሙ ሀሳብ እንሂድ። ወደ ማቴዎስ ወንጌል ምዕራፍ 4 ቁጥር 23። የመንግስቱ ወንጌል ምን ማለት ነው? Gospel of kingdom ወይም kingdom gospel ምን ማለት ነው? ምን ማለት ነው? ማቴዎስ 4:23 ላይ ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ፣ የመንግስትንም ወንጌል እየሰበከ፣ ከዛስ በኋላ በህዝብም ያለውን ደዌና ሕማም፣ በህዝብም ያለውን ደዌና ሕማም ምን እያደረገ፣ በህዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። የመንግስቱ ወንጌል ስል ምን እያለ ነው? ምን ማለት ነው የመንግስቱ ወንጌል? እዚሁ 4:23 ላይ መንግስቱ ወንጌል ይላል። ምን ማለት ነው? እዛው ደግሞ በሮሜ ምዕራፍ 1 ቁጥር 1 ላይ ደግሞ ለእግዚአብሔር ወንጌል ይላል። እዛው ደግሞ ሮሜ ምዕራፍ 1 ቁጥር 9 ላይ ደግሞ ለልጁ ወንጌል ይላል። አሁን ሄዳችሁ ስትመለከቱ ሶስት የተለያዩ አይነት ነገሮችን የሚናገር ይመስላል። ወንጌል ግን አንድ ነው። ወንጌል ሶስት አራት አይደለም። ግን በየዘመናቱ ወንጌል ራሱን የገለጠበት መልክ ደግሞ ምን ማለት እንደሆነ እናያለን። Okay፣ ቅድም ምን አልኩኝ? ሶስቱ synoptic ወንጌላት የሚናገሩት ስለ መንግስት ነው። ስለ እግዚአብሔር መንግስት ነው የሚናገሩት። Okay፣ ወንጌል ውስጥ መንግስት አለ። ወንጌል ውስጥ መንግስት አለ። ወንጌል ውስጥ አገዛዝ አለ። ወንጌል ውስጥ ንጉስ አለ። ወንጌል ውስጥ ህገ መንግስት አለ። ንጉሱ እግዚአብሔር ነው። ህገ መንግስቱ የእግዚአብሔር ቃል ነው። የእግዚአብሔር መንግስት የሚሰራበት የእግዚአብሔር መንግስት መልክ ምንድን ነው ካላችሁ ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ እንደሆነ መጽሐፍ ቅዱስ ይናገራል። የእግዚአብሔር መንግስት መልኩ ምንድን ነው? ሰራዊት ነው? ጠመንጃ ነው? ጦር ነው? አይደለም። የእግዚአብሔር መንግስት ምንን ይመስላል ካላችሁ የእግዚአብሔር መንግስት ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ምንድን ነው? ደስታ። የዚህ መንግስት አስተዳዳሪና ባለቤት ደግሞ እግዚአብሔር ነው። ባለቤቱ ደግሞ የሚመራበት ህግ ምን ይባላል? የፍቅር ህግ ይባላል። ያለ ጠመንጃ ምን የሚያደርግ፣ የሰዎችን ልብ የሚማርክ፣ የራሱ የሚያደርግ፣ የምርጫ ቅስቀሳ የሌለው፣ ምርጫ ቦርድ የሌለው፣ ፍጥረትን ራሱ የመረጠ እንጂ ያልተመረጠ ምን አይነት መንግስት ሲባል theocracy የሆነ theocracy። Theocracy ምን ማለት ነው? መንግስቱ ንጉሱ ህዝቡን የመረጠበት ነው። ዲሞክራሲ አይደለም። ዲሞክራሲ ህዝብ ነው መንግስት የሚመርጠው። የእግዚአብሔር መንግስት ዲሞክራሲ አይደለም። የእግዚአብሔር መንግስት theocracy ነው። ምን ማለት ነው? ራሱ ንጉሱ ሰውን የመረጠበት ነው። ለዛ ነው ጴጥሮስ 1:23 ላይ ሲናገር ምንድን ነው የሚለው? የተመረጠ ትውልድ፣ የንጉስ ካህናት፣ መርጦን እንጂ መርጠነው አይደለም። ለዛ ነው ጌታ ኢየሱስ ክርስቶስ በጸሎት ስፍራ ላይ ሐዋርያቱን ምን አላቸው? እኔ መረጥኳችሁ እንጂ አልመረጣችሁኝም። ስለዚህ የመንግስቱ ይዘት ምንድን ነው ስትሉ ምርጫ ቦርድ አስቀምጦ ጦር ምናምን ጠመንጃ ወታደር ምናምን አሰልፎ በአፈሙዝ የገዛ ሳይሆን በፍቅሩ ያንበረከከ የገዛ ጀግና፣ ለመንግስቱ የማይሰጋ፣ insecurity የሌለው፣ በጠመንጃ መንግስቱን የማያስቀጥል፣ ሳይታይ ህዝብን ሁሉ የማረከ፣ እኔ እኮ አለሁ እግዚአብሔር ነኝ ብሎ ሰማይ ቀዶ የማያስፈራራ፣ የለም ሲሉትም ኖሮ በልባችን ውስጥ ፍቅሩ እያንገበገበን እንደ እሳት ውስጣችን እየፈላ ለፍጥረት ሁሉ የመኖር ምንጭ፣ የዘላለም ሕይወት መገኘት ምንጭ የሆነ፣ በፍቅሩ ትውልድን ሁሉ እየማረከ የሚያስገባ፣ ዓለምን የሚያስተው፣ ስልጣንን የሚያስተው፣ ዝናን የሚያስተው፣ የከበረውን ነገር እንደ ርካሽ ነገር እንዲያስቡ በማድረግ እነዛ ኃያላን የተባሉ በሂላሊያ ትምህርት ቤት ሕግን የተማሩ፣ PhD ከገማልኤል ስር ቁጭ ብለው ያላቸው፣ የሚያሳድዱ፣ የሮማ ዜግነት ያላቸው፣ dual citizenship ይዘው በትርፍ የሚንቀሳቀሱ እነ ሳኦልን በደማስቆ አንድ ጊዜ በፍቅሩ ነድፎ ከዛ በኋላ ቁልቁል እንዲሰቀሉ ያደረገ፣ ለመንግስቱ የማይሰጋ፣ ዘለዓለም መንግስቱ የጸና፣ የታመነ፣ የታተመ የእግዚአብሔር መንግስት በክርስቶስ ኢየሱስ ሊሰበክ ነው። የመንግስቱ ባለቤት ደግሞ ማን ነው? ክርስቶስ ኢየሱስ ነው። ሃሌሉያ! የእግዚአብሔር መንግስት ሁሉን ይገዛል። የእግዚአብሔር መንግስት ያሸንፋል። የሰው መንግስት ይፈራረቃል። ምረጡኝ፣ ይሄን አደርጋለሁ፣ ያን አደርግላችኋለሁ፣ ብትመርጡኝ ውሃ አስገባላችኋለሁ፣ ዩኒቨርሲቲ እሰራላችኋለሁ። እንደዚህ የምርጫ ቅስቀሳ ሳያራግብ፣ አቧራ ሳያጨስ በፍቅሩ ብቻ ቀራንዮ ላይ ሞቶ ያሸነፈ ኢየሱስ ብቻ ነው። ሌላው እንትናን secretary office አደርጋለሁ፣ እንትናን defense አደርጋለሁ፣ እንትናን ወታደር አደርጋለሁ ብሎ ብዙ proposal አቅርቦ ሲመጣ ይረሳል። እግዚአብሔር ግን የተናገረውን የማይረሳ የታመነ አምላክ፣ የማያልፍ መንግስት፣ የማይናወጥ መንግስት፣ በክርስቶስ ኢየሱስ ሞትና ትንሣኤ ላይ የጸና የማያልፈው መንግስት ደግሞ ሰራተኞች ነን እኛ። የአንድ መንግስት ካድሬ እንኳን ለ4 ዓመት 5 ዓመት በሚቆይ ስልጣን ውስጥ ወዳጄ ራሱን እንደ ትልቅ ነገር አይቶ ለሚያልፍ መንግስት ራሱ ተከብሮ ይኖራል። እነግርሃለሁ፣ አንተ የማያልፈው መንግስት የእግዚአብሔር መንግስት ምንድን ነህ? ሰራተኛ ነህ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
አንድ ልጅ comment ላይ ምን አለ? አንቺም ጨለልሻል። እውነት ነው፣ እኛ ጨልለናል። የውስጡ እንድታጠራ ነው። ጌታ ኢየሱስ በማለቱ ሸዋፈራውን አሁን እንትኑን አናይም ብላችሁ፣ ይሄ ምንድን ነው የሚባለው? ቲያትር አናይም ብላችሁ፣ አናይም አናይም። ምክንያቱ ቲያትር ላይ እናንተ ናችሁ፣ የዘፈን እንትን ላይ እናንተ ናችሁ ያላችሁት። ስለዚህ እኛ እኔ ብንል አንችልም፣ የለን ጊዜ የለንም። እኛ የጌታን ቃል ነው የምናነበው። አይታል። ኢየሱስ ስትል ይጠሉሃል። ኢየሱስ ስትል ይጠሉሃል። ኢየሱስ ካልክ ይጠሉሃል፣ ስፍራ ያሳጡሃል። ኢየሱስ ካልክ፣ ከዘፈንክ፣ ከጠጣ፣ እንደፈለክ ከሆንክ ማንም አይናገርም። ኢየሱስ ስትል መውጫ መግቢያ ያሳጡሃል። ለምን ሲባል ውስጣቸው ያለው መንፈስ ይበሳጫል። ኢየሱስን የሚጠላ መንፈስ የተረገመ ይሁን። Okay፣ ወደ ዋናው ሀሳባችን እንሂድ። በደንብ ስሙ። በተደጋጋሚ ጌታ ኢየሱስ ክርስቶስ፣ አሁን ስለ መንግስቱ ወንጌል እየነገርኳችሁ ነው። ጌታ ኢየሱስ ክርስቶስ በምድር ላይ በተገለጠበት ጊዜ፣ ጌታ ኢየሱስ ክርስቶስ በምድር ላይ በተገለጠበት ጊዜ፣ okay፣ በምድር ላይ በተገለጠበት ጊዜ፣ ውይ ሸዋፈራው አልቀዘነም። ድንገት ተክለ ሃይማኖት ከሆነ እንጂ አልቀዘነም ወዳጅ። የተቅማጥንም የእንትኑም ያለው እናንተ ጋር ነው። ስለዚህ እንደዚህ አትበሉ፣ የሰው ስም አታጥፉ። እዛው መጽሐፍ ላይ ታትሞ የምትሳለሙ መጽሐፍ ላይ ነው ያለው እንጂ የሰው ስም አትጻፍ። አባትህን ትተው፣ 24ን ትተው። Anyways ሌላ ነገር ውስጥ አታስገቡኝ። ጌታ ይገስጻቸው። እሺ እንደዚህ ልንገራችሁ። በተደጋጋሚ የእስራኤል ሰዎች መንግስት መንግስት ሲሉ ነበር። የእስራኤል ሰዎች መንግስት መንግስት ሲሉ ነበር። የእስራኤል ሰዎች ግን መንግስት መንግስት የሚሉት ስለ ሰፊው ስለማይጠፋው ስለ እግዚአብሔር መንግስት ሳይሆን የሮማ መንግስት ተጭኗቸው ከባርነት ስር ስለሆኑ ከዛ ባርነት ስር የሚያወጣቸውን ፍጥረታዊ መንግስት ነው የሚጠብቁት። ጌታ ኢየሱስ ክርስቶስ ደግሞ ከሮማ ዜግነት ወይም ከሮማ ይሄ ቅኝ ግዛት ለማውጣት፣ እስራኤልን ለማውጣት ብቻ የመጣ ሳይሆን ዓለምን ሁሉ ከኃጢአት ቀንበር ሊያወጣ ነው የመጣ። የሮማ መንግስትማ በሌላ መንግስት ይተካል። ከአዳም ጀምሮ እየያዘ እየያዘ እየጠፈነገ እየጠፈነገ ሰው ወዲህ ወዲያ እንዳይል ያደረገ አንድ አለ። እሱ ኃጢአት ይባላል። እርሱን ሰንኮፉን ልነቅልላችሁ ነው የመጣሁት ነው የሚለው ጌታ ኢየሱስ ክርስቶስ። በደምብ ስሙ። Okay፣ እነርሱ የሚያስቡት መንግስትና ጌታ ኢየሱስ የሚያስበው መንግስት የተለያየ ነው። እነሱ politics ውስጥ ናቸው። ምንድነው politics ኣቸው? ከሮማውያን ጋር ባላቸው የቅኝ ግዛት ቀንበር የተነሳ የእስራኤል ሕዝብ እግዚአብሔር መሲህ ይልካል፣ እግዚአብሔር መሲህ ይልካል። ከዛስ ያ መሲህ ሲመጣ ያ የተቀባው ክርስቶስ፣ ክርስቶስ ማለት በግሪኩ ምን ማለት መሰላችሁ? የተቀባ፣ the anointed one ማለት ነው። ክርስቶስ፣ okay፣ ክርስቶስ ይመጣል። የተነሳ እግዚአብሔር የላከው መሲህ ይመጣል። እግዚአብሔር ያንን መሲህ ይልከዋል። ከዛስ ያ መሲህ ሲመጣ እያንዳንዱን የእስራኤል ጠላት እየተዋጋ ከሮማ የአገዛዝ ወይም የቅኝ ግዛት ያወጣል ብለው ከሮማን ቅኝ ግዛት ብቻ ለመውጣት ነው እነሱ ጌታ ኢየሱስ የሚጠብቁት። የሚገርማችሁ ምን ያክል ጌታ ኢየሱስ ክርስቶስን ልቡን ያደክመው እንደነበረ። ጌታ ኢየሱስን መንግስት መቼ ነው የምትመለሰው? እሱ ስለማያልፈው መንግስት ይሰብካቸው። Even if ጌታ ኢየሱስ ከሞት ተነስቶ እንኳን የእስራኤልን መንግስት መቼ ነው የምትመልሰው? ስለዚህ እርሱ ሰማያዊ የሆነ መንግስት፣ ዘላለማዊ የሆነ መንግስት ሊመሰርት እየመጣ የሚጠይቁት ሌላ ነው። ስለ መንግስቱ ወንጌል ነው እያወራን ያለ ነው። Okay። ኢየሱስ ደግሞ ጥረቱ ወደ እስራኤል ብቻ የሚመጣ መንግስት ሳይሆን ለመላው ዓለም የሚመጣ መንግስት መመስረት ይፈልጋል። ጌታ ኢየሱስ ክርስቶስ ለአንድ nation አይደለም፣ ለህዝብ ሁሉ የሚሆን ነው የሚለው መጽሐፍ። ለህዝብ ሁሉ ሲል አሕዛብ አለ፣ ተርኪው አለ፣ ናይጄሪያዊው አለ፣ ፈረንሳዊው አለ፣ ኢትዮጵያዊው አለ፣ ጋምቢያዊው አለ፣ ሜክሲኮዊው አለ። መንግስቱ እንዴት ነው? ለሁሉ የሚገዛ፣ ለሁሉ። አሁን የእግዚአብሔር ወንጌል ምን እንደሆነ እያየን ነው። Okay፣ የመንግስቱ ወንጌል ማቴዎስ 9:25፣ እችን ማቴዎስ 4:23 ላይ ያለውን ቀጥታ ወደ ማቴዎስ 9:35 ላይ ሄዱ። ማቴዎስ 9:35፣ ማቴዎስ 9:35፣ ማቴዎስ 9:35 እንዲህ ይላል። ኢየሱስም በምኩራቦቻቸው እያስተማረ፣ ተመሳሳይ ጥቅስ ነው የምታገኙት። ማቴዎስ 9 እና ማቴዎስ 9 ላይ ያለው ሀሳብና ማቴዎስ 4:23 ላይ ያለው ተመሳሳይ ሀሳብ ነው። ማቴዎስ 9:35፣ ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ። ምንድን ነው የመንግስቱ ወንጌል? በደንብ ስሙኝ። የመንግስቱ ወንጌል የሚገናኘው ከትንቢተ ዳንኤል ምዕራፍ 2 ጋር ነው። ጻፉት ጥቅሱን።
ከትንቢተ ዳንኤል ምዕራፍ 2 ጋር ነው የሚገናኘው። ትንቢተ ዳንኤል ምዕራፍ 2 ላይ ምንድን ነው ያለው? ትንቢተ ዳንኤል ምዕራፍ 2 ላይ ምንድን ነው ያለው? ቶሎ ቶሎ ነው የምነግራችሁ። ትንቢተ ዳንኤል ላይ ያለውን ቶሎ ቶሎ ነው የምነግራችሁ፣ አላረዝምም። ታውቁታላችሁ፣ ታሪኩን ታውቁታላችሁ። በትንቢተ ዳንኤል ምዕራፍ 2 ላይ ናቡከደነጾር ያየው ህልም አለ። ናቡከደነጾር ያየው ህልም አንድ ትልቅ ምስል በራእይ አይቷል። ያ ትልቅ ምስል አናቱ ራሱ የወርቅ ነው። አናቱ ምኑ ይሄ ራሱ የወርቅ ነው። ናቡከደነጾር የባቢሎኑ ንጉስ፣ okay፣ የባቢሎኑ ንጉስ ማን? ናቡከደነጾር ያየው ህልም አለ። በዛን ዘመን ደግሞ በልጣሶር ወይም ደግሞ እነዚህ ወንድሞች ባሉበት ዳንኤል ፍቺውን እንደፈታለት እናውቃለን። በእግዚአብሔር መንፈስ በደንብ ስሙ። ዋናው ትምህርት ያለው እዚህ ጋር ነው። ጌታ ይባረክ። Okay፣ አሁን ዳንኤል ትንቢቱን እየፈታለት ነው ወይ ማለት ይሄ ህልሙን እየፈታለት ነው። ናቡከደነጾር ትልቅ ምስል አይቷል። ስለ እግዚአብሔር መንግስት ነው የምነግራችሁ። ትልቅ ምስል አይቷል። ትልቅ ምስል ሲያይ የምስሉ አናት ወርቅ ነው። ወርቁ ደግሞ ራሱኑ ናቡከደነጾርን የሚወክል ነው። የማንን መንግስት? የባቢሎንን መንግስት ይወክላል። ምኑ? የምስሉ ራስ ማንን ይወክላል? ናቡከደነጾርን። ናቡከደነጾር በወርቅ የተመሰለበት ምክንያት ምንድን ነው ሲባል በጣም ኃያል መንግስት፣ ኃያል መንግስት፣ ብርቱ መንግስት እንደሆነ ታውቃለህ። እስራኤልን ለ70 ዓመት ያሸ መንግስት ነው። በኤርሚያስ የተነገረውን ትንቢት ዘመኑ እንደደረሰና የእስራኤል መጎብኘት ሲደርስ በደንብ አድርጎ ዳንኤል እንዳወቀ እንመለከታለን። Okay፣ ወርቁ ማን ነው አለ? ወርቁ ምንድን ነው? ባቢሎን። ወርቁ ባቢሎን። ብር አለ ደግሞ ምኑ ደረቱን ስትመለከቱ ብር አለ። ናቡከደነጾር ያዩ ራሱ ወርቅ ነው። ወርቁ ደግሞ ባቢሎን። ደረት አለ። ደረቱ ደግሞ ምንድን ነው? ደረቱ ደግሞ ብር ነው። ደረቱ ብር ነው። ያ ብር የተባለው መንግስት ደግሞ ማን ነው ሲባል ፐርሺያ ነው። ፐርሺያ፣ ፐርሺያ ነው። በደንብ ስሙ። ወርቁ ናቡከደነጾር ነው፣ ባቢሎን ነው። በስም፣ በዝና፣ በክብር፣ በሀብት ከሁሉም መንግስታት የተሻለ አቅም ያለው ምንድነው መንግስት እንደሆነ ያስረዳል። ሁለተኛው ደግሞ ብር ነው፣ ደረት ያለው ምንድነው? ያ የፐርሺያ መንግስት ነው። የፐርሺያ መንግስት በብር የተመሰለው የፐርሺያ መንግስት ማለት ነው። Tap tap 200 ሺህ፣ tap tap 200 ሺህ። በብር የተመሰለው ምንድነው? ፐርሺያ። ፐርሺያ ወርቅ ከብር እንደሚበልጥ ታውቃላችሁ። ብር ደግሞ ከወርቅ እንደሚያንስ ታውቃላችሁ። ስለዚህ የፐርሺያ መንግስት በጉልበትም በስልጣንም ከባቢሎን መንግስት ትንሽ ዝቅ ያለ አቅም ያለው፣ ጉልበት ያለው ምንድነው መንግስት ነው። ያንን በደንብ አድርጎ እግዚአብሔር እያሳየው ነው። ያንን የሚፈታለት ማን ነው? ዳንኤል ነው የሚፈታለት። ዳንኤል ነው የሚፈታለት። Okay፣ ሶስተኛው ምንድን ነው? ሶስተኛው ነሐስ ነው። ምኑ ሲባል እዚህ ወገቡ ምንድን ነው? ነሐስ ነው። አናቱ ወርቅ ነው ባቢሎን። ደረቱ ብር ነው ፐርሺያ። ወገቡ ደግሞ ምንድን ነው? ነሐስ። ነሐሱ ደግሞ ምንድን ነው ሲባል የግሪክ መንግስት ነው። የግሪክ መንግስት ወገቡ ነሐስ ነው። የምን መንግስት ነው? የግሪክ መንግስት ነው። የግሪክ መንግስት ነው። Okay፣ የግሪክ መንግስት እንደምታውቁት ነሐስ ከብር፣ ከወርቅ፣ ከዛስ ደግሞ ከብር፣ ከዛስ ደግሞ ከዛ ያነሰ ነው። Okay፣ ከዛ ያነሰ ነው። ስለዚህ የግሪክ መንግስት ከባቢሎን ያነሰ፣ ከፐርሺያ ያነሰ አቅምና ጉልበት እንዳለው የሚያስረዳ ነው። Okay፣ አራተኛው የመጨረሻው እግሩ ግራ እግርና ቀኝ እግር የሰው አይነት ምስል ያለው ነው። ግራ እግሩ ግማሹ ብረት ነው። ግራ እግሩ ግማሹ ደግሞ ምንድን ነው? ሸክላ ነው። በደምብ ስሙ። ግራ እግሩ ምንድን ነው? ሸክላ ነው። ግራ ቀኝ ይሄ ግማሽ ጎኑ ምንድን ነው? ብረት ነው። ግማሽ ጎኑ ደግሞ ምንድን ነው? ሸክላ ነው። ይሄ መንግስት የሚወክለው የሮምን መንግስት ነው። Roman Empire ወይም የሮማውያን ስርወ መንግስት። አንዴ ደግሜ ልንገራችሁ። ራሱ ምን አልኩኝ? ባቢሎን። ራስ ባቢሎን በወርቅ ያለው፣ ደረት ብር ማን? ፐርሺያ፣ ፐርሺያ። ወገብ ነሐስ ማን? የሮም ማለት የግሪክ መንግስት። እግሩ ደግሞ ግማሹ ብር ማለት ግማሹ ብረት፣ ግማሹ ደግሞ ሸክላ። ማንን ይወክላል? የ Roman Empire ን ወይም የሮማን ስርወ መንግስትን። ለምንድን ነው የሮማን ስርወ መንግስት ግማሹ በብረት ግማሹ ደግሞ በሸክላ የተመሰለው? እንደምታውቁት የሮማን ስርወ መንግስት በግማሽ ያክል power አለው፣ አቅም አለው።
በጣም ብዙ ስፍራዎችን ተቆጣጥረዋል። ነገር ግን በሸክላ የተመሰለበት ምሳሌ ደግሞ ብዙ የራሱ ዜጎች ስላልነበረው ከውስጥ internally ከሚነሱ quarrel ኦች ወይም ግጭቶች የተነሳ አቅም አልባ ነበረ። ለምሳሌ ዜግነት ይሸጣል፣ በብር ይሸጣል። ከዛ በኋላ ዜግነት የገዙትም ይክዱታል። ስለዚህ መንግስቱ ብዙ ስፍራ ይዟል፣ ነገር ግን internally አቅም የለው። ለዛ ነው ግማሹ ሸክላ ከዛስ ግማሹ ደግሞ ብረት የሆነበት ምክንያት ማለት ነው። እንግዲህ ንጉሱ ከእርሱ በኋላ ስለሚሆነው ነገር ያየው ራእይ፣ ከእርሱ በኋላ ስለሚመጣው ስለሚፈጸመው ነገር እየተጨነቀ ያየው ሲሆን እግዚአብሔር ደግሞ ያሳየው ከእሱ በኋላ ስለሚሆነው ነገር ነው። አሁን በደንብ ስሙኝ፣ በደንብ ስሙኝ። Okay። ከተራራ የተፈነቀለች ደግሞ ትንሽ ድንጋይ እንዳለች ይናገራል። እጅ ሳይነካት፣ ስለ እግዚአብሔር መንግስት እያወራን ነው። Okay፣ ከተራራ ምን የሆነ እጅ ሳይነካው እየተንከባለለ የመጣ ጥቂት አለት ወይም ጥቂት ድንጋይ መጥቶ ያ ናቡከደነጾር ያየውን ምስል አናቱን አልመታም። By the way አናቱን አልመታም። አናቱ ማን ነው? ራሱ የባቢሎን መንግስት ነው ወርቁ። ደረቱን አልመታም። የብሩን መንግስት ማንን? ፐርሺያን አልመታም። ወገቡን አልመታም። ማንን? የነሐሱን የሮምን የግሪክን አልመታም። ልክ እጅ ሳይነካው የተፈነቀለው የመጣው ድንጋይ የመታው የ Roman Empire ን እግር ነው የመታው። የ Roman Empire ን እግር የመታበት ምክንያት ምንድን ነው ሲባል ይሄ አለት ክርስቶስ እንደሚሆን ደግሞም ክርስቶስ የተገለጠበት ዘመን ደግሞ የሮማን ስርወ መንግስት በሚሰራበት ዘመን ነው፣ በሚሰራበት ዘመን ነው። ስለዚህ ይሄ ከላይ እጅ ሳይነካው የመጣው ድንጋይ ምንን መታ? የሮምን እግር ነው የመታው። እግሩን ሲመታው ጥቂት ነው፣ በጣም የተናቀ ነው። በፍጹም አይመስልም ወዳጆች፣ አይመስልም። የመታችው ወገብም ራስም አይደለም። ነገር ግን ምስሉ ከእግሩ ሲመታ እንዳልነበር ሆኖ ነው የጠፋው። እንዳልነበር ሆኖ ነው የጠፋው። በሮም ዘመነ መንግስት ትንሽ የሚመስል የሚመጣ መንግስት አለ። በአጭር ቁመት በጠባብ ደረት የተወሰነ፣ ቤተ መንግስት ሲጠበቅ በከብቶች ግርግም የተወለደ፣ አመጣጡ በጣም የተናቀ ነው። ሲወለድ አመጣጡ የተናቀ ነው። እነግርሃለሁ፣ ዳግመኛ ኋለኛ ሲመጣ ግን የሰማይን የደመናትን ትቢያ እየረገጠ በአምባ ላይ ፈረስ ተጭኖ ዓይኖቹ እንደ እሳት ነበልባል ሆነው አንደበቱ የሚወጣው ድምፅ እንደ ብዙ ውኆች ድምፅ የሆነ፣ ጸጉሩ ከበረዶ ይልቅ ነጭ የሆነ፣ ከበግ ጸጉሩ ይልቅ ነጭ የሆነ፣ በጭኑ ላይ የእግዚአብሔር ቃል ተብሎ የተጻፈለት፣ እግሩ በእቶን እንደ ጋለ ብረት ነሐስ የሆነ፣ የወይኑን መጥመቂያ የሚረግጥ፣ ትላንት የእግዚአብሔር በግ ዛሬ ግን የይሁዳ አንበሳ ሆኖ በታላቅ ክብር በመላእክት አጀብ በነጋሪት በትልቅ ንውጽውጽታ የሰቀሉት የወጉት እያዩት ደመና እየተበተነ ምድር ላይ ያሉ ተራሮች ወገባቸው እየላላ የእግዚአብሔር ልጅ ኢየሱስ ንጉሳችን ዳግመኛ በኃይልና በክብር ሰማይና ምድርን ሊጠቀልል ዛሬ የተሰደብንለት፣ መናፍቅ የተባልንለት፣ በየዘመናቱ እየተረገጠ እየተረገጠ ዋጋ የከፈለ፣ ስለ ኢየሱስ ዋጋ የከፈለው ትውልድ ይሄ የምናየውን ሰማይ ኢየሱስ ቀዶ ዳግመኛ ንጉሳችን የማያልፈው የማይናወጠው መንግስት ገዢ ኢየሱስ ይመጣልናል። ኢየሱስ አይመጣብንም፣ ይመጣልናል። ሃሌሉያ። ድንገት ቀስ እያለ ነው የመጣው ያ ድንጋይ። ናቡከደነጾር ያየውን ምስል ግን ምድሩን ይኸውልህ፣ መሬቱን እግሩን ነው የመታው። እግሩ ምንድን? የሮማ መንግስትን፣ ኢየሱስ የመጣበት ዘመንን ነው የሚያመለክተው። የሮማን ብቻ ለምን መታ ሲባል የሮማን ሲመታው ናቡከደነጾርም የፐርሺያን በለው የግሪኩን በለው ወድቋል። ኢየሱስ የተገለጠው ሄሮድስ በምን ላይ ሆኖ ነው? በስልጣን ላይ ሆኖ ነው። ይሄ የመጣው የተናቀ ነው። እንወደው ዘንድ ደምግባት የለውም። ድንገት እጅ ሳይነካት የመጣችው ድንጋይ የተናቀች ናት። በፍጹም በፍጹም ሲታይ እንኳን መንግስትን ለመገልበጥ ለራሱ የሚበቃ አይመስልም። ሲታይ እንወደው ዘንድ ደምግባት የለውም። ከትውልዱ ተመቶ የወጣ ነው። ሰው ፊቱን እንደሚሰውርበት ነው። አይኖቹ በቦክስ ያበጡ ናቸው። በአናቱ ላይ የእሾህ ጉንጉን ያለበት ነው። ልብሱ ላይ ዕጣ ተጣጥለዋል። የወንድነት ክብሩን አሳጥተውት መስቀል ላይ እንደ ጀንዲ እንደ ቆዳ ወጥረውታል። ከጎኑ ደምና ውሃ አንድ ላይ ተቀላቅሎ ይፈሳል። በድምፁ በጣር ነው አይሰማም። በሹክሹክታ ከአባቱ ጋር ያወራል። መስቀል ላይ ሆኖ ፈገግ ይላል። አንተን ስለማዳን እየሞትኩ ነው ብሎ አንተንም የሚሰቅለውንም እያየ መስቀል ላይ ፈገግ ይላል። እንዴት ሲባል በጦርና በጠመንጃ የሚገዛ መንግስት አይደለም ይላል። ምን ስለ እናንተ መንግስት እየመሰረትኩ ነው። ምን ያለ ጦር? አዎ። ያለ ጠመንጃ? አዎ። ያለ ደህንነት? አዎ። ያለ ጆሮ ጠቢዎች? አዎ። መስቀል ላይ ሆኜ በፍቅሬ እማረካችኋለሁ። ከዚህ በኋላ እኔ የምመሰርተው መንግስት በፍጹም ለማይናወጥ፣ ብሔርተኝነት የሌለበት፣ ክፋት የሌለበት፣ ዘረኝነት የሌለበት፣ እርኩሰት የሌለበት፣ ኃጢአት የሌለበት የማይናወጥን መንግስት በደሜ መሰርታለሁ አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ይሄ የሚገለጠው መንግስት ነው የምልህ። በሮም ዘመነ መንግስት ውስጥ ትንሽ የሚመስል ድንጋይ ነው። ኢየሱስ በረት ግርግም ውስጥ ነው የተወለደው። በረት ግርግም ውስጥ ነው የተወለደው። እንኳን ይኸውልህ የሚገርመው በረት ግርግም ውስጥ ተወልዶ ዙፋን ላይ ያለው ሄሮድስ ያለቅስ ነበር፣ ያለቅስ ነበር። ዙፋን ላይ ያለው መንግስት ሄሮድስ ያለቅሳል። እንዴት መንግስት የአንድ ቀን ገና ደሙ ያልረጋ ህፃን ተወልዶ እንዴት ነው የሚፈራው የሚጨነቀው? እንዴት ይፈራል? እኔ እኮ ሄሮድስም አረጋዊ ስምዖንም ይገርሙኛል። ሄሮድስ የተወለደው የአይሁድ ንጉስ ወዴት ነው ብለው ሰባ ሰገል፣ okay፣ ሰባ ሰገል ስጦታ ሊሰጡ ሲመጡ ሰማ። ለንጉስ ስጦታ ሲሰጥ ሰማ። ከዛስ ደግሞ እኔ ሌላ የሚገርመኝ ሰው ስምዖን አረጋዊ የ8 ቀን ህፃን ሆኖ ነው አንድ ዕብራዊ የሚገረዘው። የ8 ቀን ህፃን ይዞ አይኖቼ ማዳንህን አይተዋልና ባሪያህን አሰናብተኝ። መስቀል ላይ ሞቶ አይደለም፣ ተአምራትንም አድርጎ አይደለም። የ8 ቀን ህፃን ሆኖ ንጉስ ነው ኢየሱስ። ቤተ መንግስት shake ያደርግለታል። ቤተ መንግስት እኮ የሚፈራው በንጉስ አገዛዛዊ ስርዓት እኮ በ royal family የመጣውን እኮ ነው። ይሄ በ royal family አልመጣም። የበረት ግርግም ውስጥ ነው የተወለደው። የበረት ግርግም ውስጥ ተወልዶ ቤተ መንግስት ግን ይንጫጫሉ፣ እረፍት ያጣሉ። እንዴት? የሮማን መንግስት ከሰው ልብ ላይ ሊነቀል ነው የመጣው። የኢየሱስ መወለድ በደንብ ስሙኝ፣ በደንብ ስሙኝ። አሁን ከባቢሎን ጀምሮ የዛ ምስል መድቀቅና መጥፋት፣ ከባቢሎን ጀምሮ ፉክክሩ ምንድን ነው? የእግዚአብሔርስ ደግሞ ጣት ያንን ምስል እንዲያፈርስ ያስገደደው ነገር ምንድን ነው ሲባል ከባቢሎን ጀምሮ የመንግስታቱ ፉክክር በሰዎች ልብ ላይ የሰው መንግስት እንዲነግስ ነው። ፉክክሩ ምንድን ነው? በሰዎች ልብ ላይ የሰው መንግስት እንዲነግስ ነው። የባቢሎን እኮ ጉዳዩ ምን እንደሆነ ታውቃለህ? ናቡከደነጾር ምንድን ነው ጉዳዩ? በሰው ልብ ውስጥ መንገስ ነው። በሰው ልብ ውስጥ አለቃ መሆን ነው። በሰው ልብ ውስጥ ባለቤት መሆን ነው። የማይነካ አይነኬ መንግስት፣ ለዘላለም የሚሄድ መንግስት ብለው ነው የሚያስቡት። ጌታ ኢየሱስ ሲመጣ የሰው መንግስት የሰው ልብ ውስጥ እንዲነግስ አልፈለገም። ንጉሱ እኔ ነኝ ብሎ ያለ ጠመንጃ ግን ልባችን ውስጥ የገባ፣ ጠመንጃ ይዞም እኮ አስፈራርቶሃል፣ ልብህን አይገዛም። ባለፈው ነግሬያቸዋለሁ። ታላቁ መንግስት እየመጣ ነው። የጌታችን ኢየሱስ ክርስቶስ መንግስት ዳግመኛ ትገለጣለች። ኢየሱስ በክብር ይመጣል። የእግዚአብሔር ወንጌል ያሸንፋል። ናቡከደነጾር ምንድን ነበረ ሀሳቡ? ናቡከደነጾር ሀሳቡ ምንድን ነው? ምንድን ነው ያለው? ከተማይቱ እንደሰራ ናቡከደነጾር ያለውን ሀሳብ ሰምታችኋል። ናቡከደነጾር እንዴት አይነት ትዕቢተኛ አንድ ሰው እንደሆነ ምን አለ? ለክብሬ ለዝናዬ ብዬ የሰራሁት ታላቂቷ ከተማ አለ። ምን አለ? ለክብሬ ለዝናዬ ብዬ የሰራኋት ታላቂቷ ከተማ። ምን ላይ? ሰገነት ላይ ወጥቶ እኮ ነው። ሰገነት ላይ ወጥቶ ለክብሬ ለዝናዬ ለንግስናዬ አይታል። እኔ በኔ ከኔ። አሁን እቺ እኮ መልኳን ቀይራ church ውስጥ አለች። እኔ በእኔ ከኔ፣ እኔ ጸልዬላት፣ እኔ እኮ ነኝ እንትን ያልኳት፣ እኔ እኮ ነኝ እጄን ጭኜ እኮ እንዲሆንሽው፣ በእኔ ከኔ ለእኔ። አገልግሎት ውስጥ ከእርሱ በእርሱ ለእርሱ ነው። እንኳን አንተ የ03 ቀበሌ ሰውዬ ጳውሎስ ራሱ ሶስተኛ ሰማይ ሄዶ እንደዛ ያለው ሰው ብሎ እኮ በ third person singular ነበር ራሱን mention የሚያደርገው። በ third person በሶስተኛ ወገን አድርጎ እንደዚህ ያለ ሰው ምናምን ምናምን ሶስተኛ ሰማይ ተነጥቆ ነበር አለ እና ወደ ራሱ ሲመለስ ከድካሜ አለ። ራሱን እኔ ብሎ ሲያወራ ምን እንደሚል ታውቃለህ? ከድካሜ በቀር የምመካበት የለኝም። እኔ ካልክ አንድ ነገር ጠቁም፣ ድካሜ፣ ከድካሜ በቀር። ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። ናቡከደነጾር ያለውን ስሙ። ለክብሬ ለዝናዬ ብዬ ያሰራሁት ታላቂቷ ከተማ ብሎ ሰገነት ላይ ሲመላለስ እንደ ከብት ማለት ነው። 7 ዓመት፣ 7 ዓመት ምን አደረገ መሰለ? ሳር ነው የላሰው። 7 ዓመት፣ 7 ዓመት ወዳጅ፣ 7 ዓመት ከብት እንደ ከብት አፈር የላሰው፣ አፈር የላሰው። ኢየሱስ ክርስቶስ ጌታ። ለራሴ ለክብሬ፣ አንዳንድ ሰው የራሴ church ነው፣ አፈር ድሜ በልቼ ነው የሰራሁት፣ ደሜን ላቤን ጠብ አድርጌ። Brother፣ ላቡ ራሱ የማን ነው? የጌታ አይደል እንዴ? እንዲያልብ አቅም የሰጠህ እኮ ጌታ ነው። በላቤ ትላለህ እንዴ? ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ። አሜን አሜን አሜን። ጌታ ይባረክ። አይተናል ስድብህን ወንድማችን፣ ኦርቶዶክስ ወንድማችን፣ አይተናል ስድብህን። Thank you፣ አይቼዋለሁ። እሺ። ስለዚህ አሁን የምትመለከት ለዝናዬ ብር ብዬ የሰራሁት አለ ሳር። አንተ ንጉስ፣ ጮማ የሚቆርጥ ሰውዬ፣ ጮማ የሚቆርጥ፣ ታናሽ ታላቅ፣ ሻኛ፣ ዳዊት ዳዊት እያለ የሚቆርጥ ሰውዬ ሳር 7 ዓመት፣ 7 ዓመት ለምንድን ነው? ትዕቢትና ኩራት አለ ሰማይ ነክቷል አለ። አቤት እግዚአብሔር እኮ ልክ ሲያስገባ እኮ 100-0 እኮ ነው ልክ የሚያስገባው። ትዕቢትና ኩራት ሰማይ ነክቷል። ልብህ የት ያለው ነው ይሄ? ቀድሞ ሰይጣን ጋር ያለው እኮ ነው። ልብ ኮርቷል ይላል ሕዝቅኤል 28 እና ኢሳያስ 14። ልብ ኮርቷል። ልብ by the way እግዚአብሔር የልብ አምላክ ነው፣ የወገብ አምላክ አይደለም። ጌታ ይባረክ ምናምን ብሎ ልባቸው እንዲህ ቅልስልስ የሚል፣ ማለት ይሄ ሰውነታቸው ቅልስልስ የሚል ልባቸው ጅብራ ሰዎች አሉ። God is not the God of activity. He is the God of motive. God firstly wants from you your motive, not your activity. Okay? Activity ን አይደለም ጌታ የሚፈልገው፣ ከ activity በፊት ያለውን ያንን activity እንድታደርግ የገፋህን motive ነው የሚፈልገው። Motive ን አየ፣ ወደቀ። ከዛ ምን አለ? የሚሾምና የሚሽር አለ እግዚአብሔር። አቤት አቤት! የሚሾምና የሚሽር አምላክ እንዳለ እግዚአብሔር እንደሆነ እስክታውቅ ድረስ 7 ዓመት ሳር ትበላለህ። ወደ ደብረ ብርሃን ትሄድና ትንሽ ለስለስ ያለ ከነ ቡሬ ጋር ሳር ትግጣለህ። ወደ ደብረ ዘይትም ደግሞ ወደ ኦሮሚያ ለምለም ወደ ሆኑት ወደ አርሲም አሪፍ ሳር እዛ 2 ዓመት፣ ደግሞ ወደ ትግራይ ሄደ እዛም 2 ዓመት፣ 7 ዓመት ትልሳለህ። እስከ መቼ? የሚሽርና የሚሾም እግዚአብሔር እንደሆነ እንድታውቅ፣ እግዚአብሔር እንደሆነ እንድታውቅ፣ እግዚአብሔር እንደሆነ እስክታውቅ ድረስ ሳር ትበላለህ። ራእዩ ምንድን ነው? ለናቡከደነጾር የተገለጠው ራእይ ዛፉ ተቆርጦ ጉቶውን ያየው ራሱ እኮ ነው። እግዚአብሔር ራእዩን ሲያሳይ እንዳደረገ ታውቃላችሁ? ዛፉ አለ፣ ግንስ ዛፉ ተቆርጧል፣ ግን ጉቶ ቀርቷል። ምንድን ነው? ሙሉ በሙሉ መንግስትን ካንተ አልወስድም፣ ነገር ግን የሚሽርና የሚሾም አምላክ እግዚአብሔር ብቻ እንደሆነ ከ7 ዓመት በኋላ ተመልሰህ ካመንክ መንግስት ይቆጠቁጣል፣ ይጨበጭባል፣ ከእንደገና fruitful ይሆናል ነው ያለው። Okay፣ ጉዳዩ የመንግስት ጉዳይ ነው። ሙሉ በሙሉ መንግስት ተቆርጣ አትተውም። ከ7 ዓመት በኋላ ህሊና ሲመለስ መንግስትህን ይመልስልሃል አለው። ያ አለት ማን ነው? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4። እሺ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 እንዲህ ይላል፣ ይከተላቸው ከነበረው መንፈሳዊ አለት፣ ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና፣ ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና፣ ያም አለት ክርስቶስ ነበረ። የትኛው አለት? ናቡከደነጾር ያየውን ሸክላ፣ ያ ብረት መጥቶ ያደቀቀው አለቱ ማን ነው? ኢየሱስ ነው። ሙሴ መጀመሪያ ላይ አለቱን በእንጨት መታ፣ ውሃ ፈለቀ። ሁለተኛ ላይ አለቱ አይመታም። ለምን? አለቱ አንዴ ነው የሚሰቀለው የሚሞተው። ዳግመኛ አለቱ አይሰቀልም። በእንጨት ሲመታው ምንድን ነው? በእንጨት እንደሚሰቀል ምክንያት ነው። ሁለተኛ ላይ አለቱን ምታ አላለውም። አለቱ ላይ ቃል አውጣ ነው ያለው። ሙሴ ግን በትዕቢት አለቱን መታው። ሙሴ ከመውረስ ቀረ። ለምን? የክርስቶስ ኢየሱስን ምሳሌነት ጥላውን አበላሸው። አለቱን ግን ሲመታው ከመፍለቅ ምን አላደረገም? አልተቆጠበም፣ ፈለቀ። ሁለቴ አይሞትም። ይሄ አለት የመጣው አለት ያደቀቀ ነው። ቀስ ብሎ የመጣ ግን ትልቁን ምስል የፈጨ ነው። በደንብ ስሙ። አለቱ ሲታይ እንኳን መንግስት ሊያፈርስ እጅግ የተናቀና ሞገስ የሌለው ነው። ይሄ አለት እየሞተ ያደቃል፣ እየሞተ ይፈጫል፣ እየሞተ ይሰብራል። እነሱ የመሰላቸው ሲገሉት ያሸነፉት መስሎታል። እየሞተ ግን ያሸንፋቸው ነበር። አሌሉያ! እየሞተ ያሸነፈ፣ ዘኪዬ nice to see you። እየሞተ ያሸነፈ ኃያል ኢየሱስ ክርስቶስ ጌታ ነው። ዓለም ዛሬ በዓመት አንዴ ጦር መሳሪያውን ታሳያለች፣ ሀገራችንንም ጨምሮ ጦር መሳሪያዎችን ያሳያሉ። እዚህ ላይ ደርሻለሁ፣ እዚህ ላይ ደርሻለሁ፣ ለማስፈራራት፣ ለእንትን ለማለት፣ ሌሎችን ልብ ለማራድ። Okay። ጌታ ኢየሱስ ግን ዛሬም የተቸነከረውን እጅ ነው የሚያሳየው፣ መስቀሉን ነው የሚያሳየው። ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ፣ መላእክቱን እንዳሰለፈ ሆኖ አይልም። ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ። አሜን። የእግዚአብሔር መንግስት ቀርቧል እያሉ ነው። የእግዚአብሔር መንግስት ቀርቧል። ከዛስ ትርጉም እንዳለ ታውቃል። የእግዚአብሔር መንግስት ቀርቧል ማለት ትርጉሙ የሰው አገዛዝ ሊያበቃ ነው ነው። የሰው አገዛዝ ሊያበቃ ነው። ምን መሪው፣ አስተዳዳሪው፣ ገዢው፣ ባለቤቱ መጥቷል። 9 ደቂቃ ነው የቀረኝ ለመጨረስ። መሪው፣ አስተዳዳሪው፣ ባለቤቱ መጥቷል። እችን በሞት ይስሙኝ። ወሳኝ የትምህርቱ ሀሳብ፣ ወሳኝ የትምህርቱን ሀሳብ ስሙ። እችን ስሙኝ እሺ። የኢየሱስ በመስቀል መሞት፣ በደንብ ስሙ። የኢየሱስ በመስቀል መሞት ያስቆመው የሮምን መንግስት አይደለም። የኢየሱስ በመስቀል ሞት ያስቆመው የሮምን መንግስት አይደለም። የኢየሱስ ክርስቶስ መስቀል ያስቆመው የሮምን መንግስት አይደለም። ይልቁኑ የሮም መንግስት በሰው ልብ ላይ እንዳይገዛ ከሰው ልብ ነው ያወጣው። አለ እኮ የሮም መንግስት፣ ግን ከጌታ ከኢየሱስ ክርስቶስ ሞትና ትንሣኤ በኋላ ማንም የሮም መንግስት አይሰማም። እነ ጴጥሮስ አበዱ በቃ ለኢየሱስ። መንግስት ከሮም ላይ ተወሰደ፣ ወደ እነ ጴጥሮስ ልብ ውስጥ ገባ። የእግዚአብሔር መንግስት በመካከላችሁ ናት አለ። አሁን ለእንትና ለሄሮድስ በለው ለእንትና በለው ምናምን የሚያሸረግድ የለም። ደረታቸውን እየነፉ መጥተው ለሞት ይሰዋሉ። ምንድን ነው ሲባል የሮምን መንግስት አገዛዝ ከልባቸው ውስጥ ወሰደና የራሱን መንግስት ጌታ ኢየሱስ በልባቸው ላይ መሰረተ። ከዛስ ኢየሱስ እያሉ የተሰቀሉ ይሞታሉ። ጳውሎስ የሮም ዜጋ የነበረ ሮማዊነቱንም ተወ፣ ህጉንም ተወ፣ ሂላሊያንም ተወ፣ ገማሊያንም ሳንሂድራንንም ሸንጎውንም ተወ። ለኢየሱስ መኖር መሞትም አለ። ጥቅሙ ለሮም እኮ ዜጋ አሳልፎ የሚሰጥ ነበረ። በብዙ ዋጋ የሮም ዜግነትን የገዛ ነበረ። አሁን ግን ሁሉን ለክርስቶስ ረብ እንደሌለው አይታል። የክርስቶስ መንግስት ሲመጣ ምን አደረጉ ሲባል ከሰው ልብ ውስጥ የሮምን መንግስት አወጣ፣ አሸፈተው። ምስሉንም ይላል እኮ፣ ምስሉንም የመታችው አለት ይላል እያደገች እያደገች ምድሪቷን ሁሉ ሸፈነች። ኢየሱስ በነ ጴጥሮስ ጀመረ፣ 3000 ሰው። ጳውሎስ መጣ፣ እልፍ። አባቶቻችን እነ ትላልቅ የሆኑ የቤተ ክርስቲያን አባቶች እየመጡ፣ እነ ማርቲን ሉተር መጡ። ሀገራችን ላይ እነ ቦንኬ ትልቅ ወንጌል መስራት ጀመሩ። እስከ ደቡብ ወረዱ። እነ አባባ ወንዳሮን ያዙ ትላልቅ አገልጋዮች። ከዛ በደርግ ዘመን ደግሞ እነ ፓስተር ተስፋዬ ጋቢሶ፣ እነ ጋሽ ታምራት ኃይሌ፣ እነ ደረጀ ከበደ፣ ከእነሱ ደግሞ ወደኛ እየመጣ እየመጣ ምን እያደረገ እየገዛ እየሰፋ እየጨመረ ሙሉ ወንጌል፣ መሰረተ ክርስቶስ፣ ሕይወት ብርሃን፣ መካነ ኢየሱስ እያለ እየገዛ እያጥለቀለቀ ትንሿ አለት እያደገች እየሰፋች ሄደች። ዘር ሳይለይ ብሔር ሳይለይ፣ ሃሌሉያ፣ ዘር ሳይለይ ብሔር ሳይለይ ምን ማድረግ ጀመረ። ኢየሱስ ክርስቶስ ጌታ ነው። ዘር ሳይለይ ብሔር ሳይለይ ቋንቋ ሳይለይ በልባችን ከተማ የነገሰ ያሸነፈን የማረከን የእግዚአብሔር መንግስት በክርስቶስ ኢየሱስ ገባ። የሚገዛኝ የሰው መንግስት አይደለም። የሚገዛኝ የእግዚአብሔር መንግስት ነው። የእግዚአብሔር መንግስት የጽድቅ መንግስት ነው። የእግዚአብሔር መንግስት የሰደባ የውሸት አይደለም። የእግዚአብሔር መንግስት ሌሎቹ በአፈሙዝ ነው የሚገዙት። ይሄ ግን በልብ ልብን በፍቅር አቅልጦ የሚገዛ የክርስቶስ ኢየሱስ መንግስት።
የእርሱ የእግዚአብሔር ልጅ የክርስቶስ ኢየሱስ መሳሪያ ምንድን ነው ሲባል ፍቅር ይባላል። ፍቅር፣ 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 ፍቅር። ሌሎቹ ብዙ ሰው አሰልፈው፣ መሳሪያ አሰልፈው፣ ከባድ ከባድ ወታደር አሰልፈው፣ ስለሚፈሩ ደህንነት ሁላ በየስፍራ በየቀበሌ አሰልፈው ስለኛ ምን ይላሉ? ወይዘሮ አስካለች፣ አቶ ቦጋለ ስለኛ ምን ይላል? ለመንግስት ያለው አመለካከት እንዴት ነው እያለ፣ ይሄኛው መንግስትስ ኢየሱስ አምላክ አይደለም፣ ኢየሱስ ሰው ነው እያሉትም አይነካም። እሱ መንግስት ንጉስ አይደለም እያሉ፣ አይ ሰውን እግዚአብሔር አልፈጠረም እያሉ እነ ቻርልስ ዳርዊን evolutionary theory ወስደው አንድ ቀን ሰማይ ከፍቶ እኔና ያላችሁት ብሎ ወታደር አላዘመተም። አሁንም ያገኛል ሰዎችን። ስሙ የተባረከ ይሁን። የትኛውም መንግስት insecurity ስለሚሰማው ደህንነቱን ለማስጠበቅ ብዙ ዋጋ ይከፍላል። አንተን የሰው መንግስት የሚገርምህ አንተን ቆምሮብህ ነግዶብህ ማለት ነው ገሎ መንግስቱን ማጽናት ነው የሚፈልገው። በአንተ ሞት ላይም ተረማምዶ መንግስቱ እንዲቀጥል ነው የሚፈልገው። ኢየሱስ ግን በእርሱ ላይ ተረማምደህ ህይወት እንድታገኝ ነው የሚፈልገው። የሰይጣን ትልቁ አቅም አንተ የትልቁ የሰይጣን ፍቅር ምንድን ነው? አንተን መግደል ነው። የክርስቶስ ትልቁ ፍቅር ግን ለአንተ መሞት ነው። አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ጳውሎስ ምንድን ነው እያለ ያለው? ለእግዚአብሔር ወንጌል ተለየ። ለእግዚአብሔር ወንጌል ተለየ ሲል ምን ማለቱ ነው? ለእግዚአብሔር ወንጌል ተለየው ለየትኛው? ለምትገዛው መንግስት ለሆነችው፣ ኃያል ለሆነው፣ ለሚያሸንፈው፣ ሮማዊነትን ላያስካደኝ፣ ሮማዊነትን ረብ እንደሌለው ነገር ያስቆጠረኝ፣ አመፅ ለሌለበት፣ ክፋት ለማይሰራበት መንግስት ተለየው እያለ ነው። የሰው ህይወት የሚድንበት፣ ብሔርተኛ ወገኛ ለማያደርግ መንግስት ተለይቻለሁ። እየገደሉት እየገደሉት ያሸንፋቸው ነበረ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ መሳሪያ ይዘው እኮ ነው። መሳሪያ ይዘው እየወጉት፣ መሳሪያ ይዘው እየወጉት ጌታ ኢየሱስ ክርስቶስ ሃሌሉያ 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 ያሸንፍ ነበር። መሳሪያ ይዞ እየወጋውም እንዳለ ታውቃል። ከጎኑ ደምና ውሃ ሲፈስ በእርግጥም የእግዚአብሔር ልጅ ነው አለ። እየሞተ ማንነቱን ይገልጥ ነበር። እየሞተ እኮ ነው አንተ፣ እየሞተ ሰው እየወጋውና በእርግጥም የእግዚአብሔር ልጅ ነበር። ጲላጦስስ የሞት ፍርድ ወስኖበት ከላይ አናቱ ላይ የአይሁድ ንጉሥ ብሎ አስጽፏል። ብታምንም ባታምንም እሱ ጲላጦስ የጻፈው ግድ ነው። እውነት ነው። እውነት ነው brother፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ እውነት ነው። የእግዚአብሔር መንግስት ምርጫ ቦርድ የለውም፣ ደህንነት የለውም። በየገበሌ በየጎጡ ራሱን ለማስከበር እኔ ያለው አይልም። በስንዴ የመጣ ብትለው አራሙጫ ይሄ ውርጋጥ ደፈረን ሲሉ ትልቅ ሲኖዶስ ላይ ከሆነ ውርጋጥ ደፈረን ትላንት የመጣ በስንዴ by the way መቼም ወንጌል በስንዴ ገብቶ አያውቅም። ልንገራችሁ በደንብ ስሙ። ባለፈው እንደነገርኳችሁ ነው። ወንጌል በስንዴ አይሰበክም። መቼም ወንጌል በስንዴ አይሰበክም። ወንጌል ሰው ልብ ውስጥ የሚገባው በስንዴ ሳይሆን በመንፈስ ቅዱስ የእውነት ስብከት ቃል ነው ሰው ልብ ላይ የሚገባው። ግን ወንጌል ኢትዮጵያ ረሃብ ላይ ስለነበረች ሚሽነሪዎች፣ ቆይ እኔ እኮ የሚገርመኝ ማለት ነው በዚህ በኩል የተራበን አላበላችሁም ብሎ እናንተን ይጠይቃል። የተራበን አላበላችሁም ብሎ እናንተን ይጠይቃል። ነይ ውጪ፣ ነይ፣ ለዘላለም እንዳትመጪ። ትምህርቱ ላይ ትላለች እንዴ? ታዲያ ምኑ ላይ ነኝ እኔ? ሶሻሊስት ኢሰፓ እንትን እየተረኩ ነው ወይስ ስለ ኤርጌንዶ ጫማ ሽያጭ ይህን human hair የሚገዛ እያልኩ ነው? የእግዚአብሔር ቃል አንድ እያስተማርኩ ያለሁት። ሁለተኛ እንዳትመጪ block አድርጌሻለሁ። ስርዓት የላችሁማ ዜሮ። ወደ ጥልቁ ወደ ቲክቶክ ሲኦል ነው የምንልካችሁ። ጌታ ይባረክ። Okay፣ የራሴ አይደል እንደ ቲክቶክ የራሴ account አይደል እንደ ጌታ ይባረክ። ከፈለግ ካልፈለግ ትሄዳለህ። የሚሰማን ደግሞ ይኸው የተወደደው ህዝብ አለ። ስለዚህ በዚህ በኩል በስንዴ ገባ ትላላችሁ፣ በዚህ በኩልስ እንዴ የተራበ አላበላችሁም የተጠማ አላጠጣችሁም ትሉናላችሁ። በዚህ ጋር ስንዴ ስናበላ በስንዴ መጣ፣ በዛ ጋር ደግሞ የተራበ አላበላችሁም፣ ኧረ አብልተናሃል፣ ስላበላን አንዴ ቀን ሙሉ ስንዴ የምትል እንኳን ገብስ አልሆነ፣ ገብስ ያው ለቢራ ነው የሆነ፣ ስንዴ ይሻላል ለዳቦ። ጌታ ይባረክ። ትምህርቴን ጨርሻለሁ። Reflect አድርጉ፣ የተነካችሁበትን reflect አድርጉ። ተባረኩ።
እንዲሁም ደግሞ የእግዚአብሔር መንግስት ተብሎ የተጠራበት ምክንያት አለው እንጂ ሁሉም አንዱን ወንጌል ነው የሚገልጹት። በተለያየ ስም ቢጠራ ወንጌላችን የዳንበት ወንጌል አንድ ነው የሚለውን ነገር አይቻለሁ። ሌላ የእግዚአብሔር መንግስትን ታላቅነት አይሰማም? አይሰማም?
ይሰማል፣ ይሰማል። በደንብ ነው ቁርልጭ ብሎ የሚሰማ።
የእግዚአብሔር መንግስት ታላቅነቱን ትንሽ ትንሽ ጠጠር ሆኖ መጥቶ ግን ምን ያህል ወደ ዓለም እንዴት እንደደረሰና የጌታችን የዳንበት የእግዚአብሔር መንግስት የጽድቅና የሰላም የፍቅር መንግስት መሆኑን፣ መሳሪያው መንግስታት የየራሳቸው መሳሪያዎች ቢኖራቸውም እኛ የገባንበት የምናገለግለው የተጠራንበት የእግዚአብሔር መንግስት ግን ዋና መሳሪያው ፍቅር እንደሆነ፣ insecurity የሌለበት መንግስት ውስጥ እንዳለን ተረድቻለሁ ማለት ነው። ስለዚህ እዚህ መንግስት ውስጥ ነው ያለነው፣ የምንሰራውም የተጠራ ነው በፍቅር ነው። ሁለተኛ ነገር መንግስቱ ህዝቡን የመረጠበት እንጂ ህዝቡ መንግስቱን የመሰረተው ወይም ደግሞ ህዝቡ መንግስቱን መርጦ የመሰረተው ያቋቋመው መንግስት ሳይሆን መንግስቱ ራሱ ህዝቡን ልጆቹን የጠራበት መንግስትና ነው ውስጥ ነው ያለ ነው ማለት ነው። ስለዚህ ይህን መንግስት ልናገለግል ተጠርተናል። በክርስቶስ ኢየሱስ ስራ ኢየሱስ ክርስቶስ የነገሰበት መንግስት ውስጥ አለን። ዋና መገለጫው ፍቅር ነው፣ መሳሪያው ፍቅር ነው። ስለዚህ በፍቅር ይህንን ታላቅ ጥሪ የእግዚአብሔርን መንግስት ለማገልገል ሁላችንም መነሳት እንዳለብንና ጌታችን ኢየሱስ ክርስቶስ ያኔ ትንሽ ጠጠር ሆኖ የተገለጸው የእግዚአብሔር በግ ሆኖ የመጣው ጌታ በዳግም ሲመጣ ግን የይሁዳ አንበሳ ሆኖ ይመጣል። በዚህ በጣም ደስ እንዲለን በጣም የሚያነቃቃና የገባንበት መንግስት ምን ያህል የከበረ የተወደደና ታላቅ ዘላለማዊ መንግስት እንደሆነ አይቻለሁ ማለት ነው። ይህንን ነው reflect ማድረግ የምፈልገው። ጸጋ ይብዛላችሁ ቅዱስዬ።
ዶክተር እየተባረክ፣ ጸጋ ብዝት ይበልልህ። Wonderful። ኤሉ ቀጥል።
ቅዱስዬ ምን ልበልህ፣ እንደው እግዚአብሔር አብዝቶ ይባርክህ። እኔ እንደው በየቀኑ እየተጨመረልኝ እየተጨመረልኝ እንደ እንጀራ በቃ እንደ ምግብ ነው የሚረበኝ የእግዚአብሔር ቃል በጣም ስለሚረበኝ እያንዳንዱ የምትናገረው ነገር እንዳልረሳው እጽፈዋለሁ አብዛኛውን። ይኸው ዛሬ ደግሞ መቼም ስንቅ ናሸከምከኝ። እግዚአብሔር ይባርክህ። የእግዚአብሔር መንግስት በጣም ወንጌል ማለት ጌታችን ኢየሱስ ክርስቶስና ይዞት የመጣው ሕይወት አለመጥፋት ያ ብርሃን ለእኔ ትልቅ በቃ ብሰማው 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 ማልጠግበው topic ነው እና በጣም ነው ብዙ ነገር የተማርኩት ዛሬ። በተለይ ይሄ ስለ ሸክላ እግር በጣም የዛሬ 27 28 ዓመት አካባቢ ጋሽ መለሰ ወጉ ያስተምረን ነበር። ናይሮቢ ነበርንና ያኔ ሲያስተምረን ሁላችንም የሸክላ እግሮች አሉን እያለ ያስተምረን ነበር። ልረሳው ማልችል ነገርና እሱንም አስታውሰኛል ብዙ ነገሮች ጨምሮ ደግሞ አሁን ደግሞ አዲስ ደግሞ የበለጠ ደግሞ እንዳውቅና እንዳስተውል ረድቶኛል።
በዛም ደግሞ አንዳንድም ደግሞ እዚህ የሚረብሹ ደግሞ አንዳንዶች ሳይ ትዝ ያለኝ ነገር ምንድን ነው? ከምንማራቸው ትምህርቶች ጌታችን ኢየሱስ ክርስቶስ የገበያ ልጆች እና የመንግስት ልጆች እያለ የሚለያቸው ነበሩ። እነዚህ የመንግስት ልጆች ናቸው፣ እነዚህ የገበያ ልጆች ናቸው። እና የገበያ ልጆች የሚታወቁት በ character ኣቸው ነው። የመንግስት ልጆች ደግሞ እንደ ቅዱሴ፣ እንደ ዶክተር አቤል፣ እህቶች እዚህ ያላችሁ ወንድሞች፣ በ character ኦቻችን፣ በአኗኗራችን እንዳልከው ቅድም መናገር ሳይሆን መኖር ነው። More practical የሆነ life ሲኖረን apply ስናደርገው ህይወታችን ላይ የሰማነውን ነገር ለውጥ እንደሚያመጣ እንደው remind ስላደረግከን በእውነት በጣም ደስ ያለኝ እና ለእኔ መቼም ዛሬ የሸመትኩት የወሰድኩት ቃል ይህ ነው ብዬ ልለው ከምችለው በላይ ነው እና ጌታ ኢየሱስ ይባርክህ። አሁንም ነገም ከነገ ወዲያም ሁሌም ብማር ነገ ከዛሬ የተሻለ ሰው እንደመሆን ስለማቅ ሁል ጊዜ ከእናንተ ለመማር ዝግጁ ነኝ። ጌታ ኢየሱስ ክርስቶስ ያብዛልህ፣ ይባርክህ። ወገኖቼ፣ ወንድሞች ተባረኩልኝ። ውድድ ነው ማድረጋችሁ። ተባረኩልኝ።
አሜን አሜን። ኤሉዬ ጸጋ ይብዛልህ። በማይመች ሁኔታ ስራ ቦታ ሆነ ዋጋ ከፍለህ ከኛ ጋር ስለሆንክ ጌታ ይባርክህ፣ ጸጋ ይብዛልህ። ኢየሩሳሌም ደህና ነሽ? መብራት ጠፍቶብሽ ነው እየተማርሽ ያለሽው?
እንትን power የለውም እዚህ ጋር እና ለዛ ነው። ሰላም ናችሁ ሁላችሁ?
በእጅሽ ይዘሽ ነው የጨረስሽው ትምህርቱን?
አዎ።
የሚገርም።
በጣም ነው የተመቸኝ። በጣም ነው የማመሰግነው። እግዚአብሔር ይባርካችሁ። እንደሰማነው እንደ ቃሉ እንድንኖር እግዚአብሔር ለሁላችንም ማስተዋልና ጥበቡን ይስጠን። ብዙዎች በሚጠፉበት፣ ብዙ ወጣቶች በሌሉበት እንደዚህ ተሰብስቦ መማርን፣ የእግዚአብሔርን ቃል ደግሞ እለት በእለት እንድንኖረው እናንተም ስለምትመክሩን በቃልም ስለምትሰብኩን በጣም ነው የማመሰግነው። በእውነት እኔ በራሴ በኩል እግዚአብሔር ይባርክ።
አሜን አሜን አሜን። ተባረክ። የት ነው የምትኖሪው?
ወላይታ ሶዶ።
ወላይታ ሶዶ።
አዎ።
እንትን የለሽም? ስልክ ማስቀመጫ ring light ኡ የለሽም?
አዎ።
በቃ በውስጥ አውሪኝ እሺ፣ እኔ እገዛልሻለሁ።
እሺ።
ተባረኪልኝ።
እሺ፣ በጣም ነው የማመሰግነው።
ሲገዛ ደግሞ እንዳጠፊ፣ ቁጭ ብለሽ ሁሌ እዚህ እንድትማሪ ነው።
ኧረ እማራለሁ። ዛሬ እንደ ድንገት ነው የገባሁት እና Bible ይዤ ስማር ነበር፣ ስከታተልክ ነበር። በጣም ነው የምወድህ፣ በጣም ነው የማከብርክ።
ተባረኪልኝ። ጸጋ ብዝት ይበልልሽ። በውስጥ ጻፊልኝ።
አሜን። እሺ እሺ።
ታሪቾ ቀጥይ።
ይሰማል ድምጼ? እሺ። ቅዱስ የተባረክ፣ ጌታ ኢየሱስ ይባርክ፣ ጸጋ ይብዛልህ።
ታፍኗል፣ ታፍኗል።
እሺ፣ አሁንስ?
እስቲ ትንሽ ከፍ።
አሁንስ?
እናንተ ይሰማችኋል?
ይሰማል አሁን?
አዎ ትንሽ ነው ግን እሺ ቀጥይ።
እሺ ቆይ እዚህ ያስቀመጥኩበት ቦታ ይመስለኛል። ተባረክ፣ ጸጋ ይብዛልህ፣ ጌታ ኢየሱስ ይባርክ። እኔ ከቀረልኝ ኢየሱስ በመስቀል ላይ ያስቆመው የሰውን መንግስት፣ የሰውን አገዛዝ በጣም ነው የነካኝ። በዛን ዘመን የሮማ መንግስት ነው የሚገዛው። ሁሉም የሚፈሩት፣ የሚገዙለት፣ በጣም በጥንቃቄ የሚሄዱት፣ ኢየሱስን እንኳን አምጥቶ ስለ ግብር ይጠይቁት ነበር አይደለ? ስለ ቄሳር ግብር መክፈል አለብን የለብንም ብሎ ይጠይቁት ነበር እና ምን ያህል ቦታ እንደነበረው፣ ምን ያህል ኃይል እንደነበረው ነው ያየሁት። እና ኢየሱስ ክርስቶስ ግን በመስቀል ላይ ሆኖ አስረሳቸው። በጣም ነካኝ እና በድፍረት እንዲወጡ ኃይል ሆኗቸዋል።
ሌላው እስከ ዛሬ ያልቆመ መንግስት፣ እስከ ዛሬ ማንም ብርቱ ነኝ የሚል በጣም ተንኮለኞች፣ በጣም ክፉ የሚባሉ መንግስታት ሊያስቆሙት ያልቻሉት የኢየሱስን መንግስት ነው። እና ኢየሱስ ራሱ የመንግስትን ወንጌል ነበር የሰበከውና ብርቱ የተባሉት በምድር ላይ ያሉ ጀግና የተባሉት መጽሐፍ ቅዱስ ቢቀዱ፣ ኢየሱስን የሚከተሉትን ቅዱሳን ቢገሉ ሊያስቆሙት ያልቻሉት መንግስት በጣም በቃ እያሰብኩኝ ነበርና እየገረመኝ ደግሞ መንግስቱ ለአንድ ለእስራኤል ብቻ ሳይሆን ለዓለም ሁሉ የመጣ፣ በዓለም ሁሉ ላይም ደግሞ እየገዛ ያለ መንግስት። እና ስለ ህልሙ ራእዩ ድንጋዩ ጥቂቷ ትንሿ ድንጋይ ከተራራ ወርዳ እግሩን ስታደቀው፣ እግር ከተሰበረ ወይ እግር ከደቀቀ እዚህ ከላይ ያለው ብርቱን የሚል ሊቆም እንደማይችል በጣም የተረዳሁት። ዋና እግር ነው የሚራመደውም አቅም የሆነ መራመድ የሚችለው፣ መንግስቱን መቆም ምንም ማድረግ የሚችለውና ዋናውን እንደመታ እና እስካሁን ማንም ሊያስቆም ያልቻለ፣ ሞት ሊያስቆመው ያልቻለ፣ በቃ የሚፈራ መንግስት ሁሉ ኢየሱስ በመስቀል ላይ ሆኖ አስረሳቸው። ያንን እንዳይፈሩ አደረጋቸው። እስከ ሞት ድረስ ዋጋ የከፈሉበት ደግሞም እየቀጠለ ያለ እንደሆነ በጣም ነው የገባኝ። ተባረክ፣ ጸጋ ይብዛል።
አሜን። ሳሪቾ ተባረኪ። ዋና point ቷን የነካሽው አስተውል አስተውል ብዬ የተናገርኳትን ተባረኪ። እሺ እንዴ ጆናታን አንተ ነህ እንዴ እንደዚህ ቅድም የምታስቸግረው? ይሄ እኮ ዶክተር አቤል አስታውስከው? ናዝሬት ጊታር ይዞ ሲዘምር የነበረው እሱ ነው ስናገለግል። ቀጥል እስቲ ዮኒ።
ሰላም ናችሁ ቅዱሴ፣ ዶክተር አቤላ፣ እዚህ ውስጥ ያላችሁ ሁሉ በጌታ በኢየሱስ ስም ሰላም እላችኋለሁ። በጣም ደስ ብሎኛል ቅዱሴ፣ እያነሳቸው የነበሩት ሀሳቦች ማቴዎስ ወንጌል ላይ ምዕራፍ 4 ላይ እና ምዕራፍ 9 ላይ እየነካቸው የነበሩት ስለ እግዚአብሔር መንግስት እያወራቸው የነበሩት ክፍሎች አሉና ከዛ ደግሞ አንድ ሀሳብም ደግሞ አንስተ ነበረ። እግዚአብሔር ክርስቶስ ኢየሱስ ከውስጣቸው ሐዋርያት ውስጥ ካለው ወይም ደግሞ እነ ጴጥሮስ እነ ጳውሎስ ውስጥ ያለውን የሮምን አገዛዝ ወይም የሮምን መንግስት ነቅሎ የሚፈሩበትን የሚጨነቁበትን ያንን መንግስት ከልባቸው ውስጥ አውጥቶ የእግዚአብሔርን መንግስት ክርስቶስ ኢየሱስ በልባቸው ላይ አድርጎ በነ ቄሳር ፊት በነ ሄሮድስ ፊት አቁሞ አስጀግኖ ወንጌልን ሲያሰብካቸው ወንጌልን ሲያናግራቸው ነበር። እና ያው ትምህርቱ ዋናው ዓላማው ስለ እግዚአብሔር መንግስት ነው። እንግዲህ ሁላችንም ድርሻ አለብን፣ ሁላችንም ጥሪ አለብን። ክርስቶስ ኢየሱስ አዞናል፣ ወንጌልን ለፍጥረት ሁሉ ስበኩ ብሎናል እና በቻልነው አቅም በሚመችም በማይመችም ሁኔታ ውስጥ ወንጌልን ልንሰብክ፣ ወንጌልን ልንናገር፣ የእግዚአብሔርን መንግስት ልናወራ እንግዲህ እግዚአብሔር አምላክ መርጦናል፣ ሾሞናል። ዳንኤል ላይም የተነሱ ሀሳብ በጣም ደስ ይላል። ጥሩ ትምህርት አግኝቼበታለሁ። ከዚህ በፊትም ተምሬዋለሁ። ያው ይበልጥ ደግሞ እንዳስበው እንዳሰላስለው አድርገኛል። ቅዱሴ እግዚአብሔር ዘመናችሁን ይባርክ። ቅዱሴ ተባረክልኝ። ወዳችኋለሁ።
አሜን። ዮኒ ጌታ ይባርክ። በጣም የተወደድክ ወንድም፣ ባለፈው አዳማ ወንጌል ስርጭት ላይ በጣም የረዳን የተባረከ የወንጌል ሰው ነው። ጌታን ስለሱ እጅግ አድርጌ አመሰግናለሁ። ተባረክልኝ። ሌላ ጊዜ አትጥፋ። ቲጂ ቀጥይ። ዛሬ ring light ኡ አይኔ ላይ ስለሆነ በጊዜ ልጨርስ ስለሆነ ነው። ዮኒዬ ሮብ፣ አርብ ምናምን እንዘምራለን። እሺ፣ ቅድም comment ህን አይቻለሁ። ቲጂ ቀጥይ።
እሺ ቅዱስ ጸጋ ይብዛልህ። ሁላችሁም ታችም ላይ ያላችሁ የክርስቶስ ኢየሱስ ሰላም ለእናንተ ይሁን። እኔም ብዙ አላወራም። ሁላችሁም ጸጋ ይብዛላችሁ። የኢየሱስ ፍቅር ይገርማል። የኢየሱስ ፍቅር ይለያል። እየወጉት እንኳን ፍቅሩን እያሳየ ነበረ እና እኔ በልቤ ላይ የቀረልኝ ነገርና የተረዳሁት ነገር ዘፍጥረት 1 ላይ ኢየሱስ ክርስቶስ ማለት እግዚአብሔር ሰማይንና ምድርን በመጀመሪያ ብሎ ቃሉን በቃል ስፈጥር ያ በመጀመሪያ ብሎ ሳይጀምር በፊት እግዚአብሔር ኢየሱስ ክርስቶስ ነበረ፣ እግዚአብሔር ነበረ። ሰማይና ምድርን በመጀመሪያ ብሎ ሳይፈጥር ነበረው። ከዛ በፊት ነበረው። ሰማይና ምድር ከተፈጠረ በኋላ አይደለም የኢየሱስ ክርስቶስ ወይም አምላክነቱ ወደ መኖር የመጣው በምለው ላይ ተረድቼዋለሁ። እንደዚህም ደግሞ ዮሐንስ 1:1 ላይ በመጀመሪያው እና በመጀመሪያ በሁለቱም ላይ ልዩነት እንዳለ ተረድቼዋለሁ። በመጀመሪያው ቃል በነበረው ሰማይና ምድር ገና ሳይፈጠር በነበረው ቃል በስልጣኑ ቃል ደግሞ የሰውን ልጅ ኃጢአት ሊያሰርና የሰውን ልጅ ኃጢአት ከዕዳው ሊያወጣ እግዚአብሔር ልጅ ኢየሱስ ክርስቶስ እንደተገለጠ ተረድቼዋለሁ። እና ደግሞ ኢየሱስ ክርስቶስ ይሄ ከሰው ኃጢአትነትን የሰውን በደልነትን የሰውን ከአዳም የመጣውን በግዴታ ሳይሆን እንደ ሮማዊነት በኃይሉ ሳይሆን በፍቅሩ እያሸነፈ ከጎኑ ሲወጉት ውሃና ደም ሲወጣ እግዚአብሔርን እንዳስመሰከረ እሱ በእውነትም የእግዚአብሔር ነበር፣ የእግዚአብሔር ልጅ ነበረ። አስመሰከረው፣ በፍቅሩ አዘንብሎ አስመሰከረው፣ ደሙን አፍሶ አስመሰከረው። እናም ደግሞ በጣም ልቤን የነካኝና ሾት ያረኩት ነገር ኢየሱስ ክርስቶስ በኃይል ይመጣል፣ የወጉት ሁሉ ያዩታል፣ ማራናታ የምንለው እንደሚመጣ ስትናገር በጣም is powerful፣ በጣም ልቤን በጣም ነክቶታል። የሚመጣ የሚከብር የሚነግስ ኢየሱስ ከደመናው በላይ ስሙ የሚያስፈራ በመላእክት ታጅቦ ከአገልጋዮች ጋራ ከአገልጋዮች ጋራ የቅዱሳን አባት ስሙም አማኑኤል በመላእክት ታጅቦ አሜን ከተፍ ይላል፣ አሜን ከተፍ ይላል። እወዳችኋለሁ፣ ጸጋ ይብዛላችሁ የሚለው የለኝም ስለ ኢየሱስ።
ተባረኪልኝ፣ ተባረኪልኝ ቲጂ፣ ጌታ ኢየሱስ ክርስቶስ ይባርክሽ። በጣም ጠንካራ ከሆኑ ከቴቴለስታይ family ዎች ውስጥ አንዷ ናት። ጠንካራ ልክ ከወደቀው መላእክት ዓለም መጥቶ መላእክትን ሊያስቱ ሲሉ እነ ሚካኤል አብረን ጸንተን እንቆማለን እንዳሉ እንደዛ ጸንተው ሌሎችም እንዲቆሙ ጭምር የምታበረታ የበረታች እህት ናት። ጌታ ታሜ ጨርሰናል፣ ወዳጄ ጨርሰናል። ሌላ ጊዜ ትገባለህ፣ ሮብ ወር ዓርብ ትገባለህ እና ተባረኪልኝ። በጣም በጣም እንወድሻለን ቲጂዬ፣ ጸጋ ይብዛልሽ። አንበሳው አፈወርቅ ቤቱን ገብቼ አየሁኝ።
ዛሬ ሰዓት የለም፣ ግን ማንሳሰቢያ ማውራት እፈልጋለሁ።
ሮብ እናደርገዋለን፣ ችግር የለም።
Yes. ልቀጥል ቅዱሴ? ያ የእግዚአብሔር ሰላምና ጸጋ ይብዛላችሁ። የተወደዳችሁ guest ም ላይ ያላችሁ ከ guest ም በታች ያላችሁ ሁላችሁም የእግዚአብሔር ሰላምና ጸጋ ይብዛላችሁ እላችኋለሁ። ዛሬ ያው በጣም የተወደደ ቤተሰብ ነው። የዚህ ቤተሰብ አካል ስላደረገ ጌታን እጅግ አድርጌ አመሰግናለሁ። ዛሬ በውስጥ የቀረልኝ ትምህርቶችን በተወሰነ መንገድ ለማንሳት ሞክራለሁ። መጀመሪያው የእግዚአብሔር መንግስት በተለያየ መልክ አይተነዋል። ግን አንደኛ የእግዚአብሔር ወንጌል፣ የልጁ ወንጌል እና የእግዚአብሔር መንግስት ወንጌል የሚል አይተናል። እነዚህ ሶስቱም ሌላ ትርጉም ያላቸው ሳይሆኑ አንድ መሆናቸውን አይተናቸዋል። ሌላው ደግሞ synoptic ወንጌል የሚሉ አይተናቸዋል። እነማንን? ማቴዎስ፣ ማርቆስ፣ ሉቃስ። እነዚህ የኢየሱስን መወለድ ከምድር ያበሰሩ ሲሆኑ ደግሞ ዮሐንስ ደግሞ ከመለኮት ከሰማይ እንዳበሰረ አይተናቸዋል።
ሌላው ደግሞ ሎጎስ ማለት እግዚአብሔር መኖር የጀመረው የሚለው ነገር በጣም አዲስ በጣም ያገኘኝ መገለጥ ነው እና እግዚአብሔር መኖር የጀመረው ሰማይና ምድር ከመፈጠሩ በፊት ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እንደነበረ ሰማይና ምድር በፊት የነበረ መሆኑን አይተናል። ሌላው ሎጎስ የሚለው ነው። ሎጎስ የሚለው ያ ግሪክ word ሲሆን የሁሉ ነገሮች አስገኚ ባለቤትነትን የሚገልጥ መሆኑን አይተናል። ሌላው በጣም የበኩር ልጅ የሚለውን በኩር የሚለውን ቃል በብዛት ሁላችንም ያደግንበት ማህበረሰብ እኔ ራሴ የምረዳው የመጀመሪያ ልጅ እንደሆነ ወይ የመጀመሪያ መሆኑን ሲሆን በፍጥረቱ ገዢ የሚለው በውስጤ ቀርቶልኛል፣ በግሪክ word ማለት ነው። ሌላው የእግዚአብሔር መንግስት ወንጌል ምንድን ነው? የእግዚአብሔርን መንግስት ወንጌልን እንግዲህ ትንቢተ ዳንኤል ምዕራፍ 2 ጋር በጣም የተቆራኘ የተገናኘ መሆኑን አይተናል። ለመነሻነት ንጉሱን ናቡከደነፆርን ራስ ደረትንና ወገብ እግርን ለይተን አይተናል ማለት ነው። ራስ ወርቅ በወርቅ ተመስሏል። ያ ወርቅ ደግሞ የኃይል መንግስት መሆኑን በዝና በክብር ከፍ ያለ መንግስት መሆኑን አይተናል። ሌላው ደግሞ ብር ነው። ብር ከወርቅ ዝቅ ያለ ነገር ግን Persian or በጉልበትና በስልጣን ከፍ ያለ መንግስት መሆኑን አይተናል። ሌላው በናስ የተመሰለው ነው። በናስ የተመሰለው የግሪክን መንግስት የሚወክል መሆኑን አይተናል። በእግር ደግሞ የምናየው የሮም መንግስትን ነው። የኃይልም ሸክላ በአንድ በግማሽ የኃይል መንግስት መሆኑን በግማሽ ደግሞ አለመሆኑን አይተናል። ከዛ ውስጥ በጣም ውስጤ ላይ እንትን ያለኝ ከተራራው ተፈንቅሎ የመጣው ትንሿ ድንጋይ መታ የባቢሎንን መንግስት የፐርሺያን መንግስት ሳይሆን የሮምን የግሪክን መንግስት ሳይሆን የሮምን መንግስት መንካቱን አይተናል። ያ የተነካው የተናቀው ደምግባት የሌለው ትንቢተ ኢሳያስ ምዕራፍ 53 ወይም የአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 4 ላይ ያለው ክርስቶስ መሆኑን አይተናል ማለት ነው። ሌላው በጣም የእግዚአብሔር መንግስት ቀርቧል የሚለው ሀሳብን አይተናል። ያ የእግዚአብሔር መንግስት ቀርባለች የሚለው ሀሳብ ምን ማለት ነው? የሰው አገዛዝ ሊያበቃ መሪው አገዛዙ መጥቷል ማለቱን አይተናል። ሌላው መጨረሻኛው ደግሞ ንጉስ ናቡከደነፆር or ባቢሎንን ሰራውት ያለው ለክብሬ ለዝናዬ፣ ልክ በእኛ ዘመን ደግሞ ለእኔ እኔ የሚለውን ሀሳብ በሰው ልብ ላይ መንግስታት የሰውን መንግስት ለመመስረት የሚፎካከሩበትን ያንን ለክብሬ ለዝናዬ የሰራሁት ከተማ ናት ብሎ ያላትን ከተማ እግዚአብሔር አምላክ ይችን ከተማ ላይ የራሱን መንግስት እንደመሰረተ በሰው ልብ ላይ የሰውን መንግስትን አውጥቶ የእግዚአብሔርን መንግስት የራሱን መንግስት እንደተከለ አይተናል። ጸጋ ይብዛላችሁ። በጣም የተወደዳችሁ ናችሁ። ደስ ብሎኛል በጣም እድሉን ስላገኘሁት። ተባረኩ።
አክሊሉ ያመለጠኝን በአፌ በኩል እየሰማሁት ነው። ተባረክ ብለዋል። በጣም ጎበዝ ነው። በዚህ ትምህርትም ላይ ነገሮችን የመያዝ አቅሙ የ cognitive ability ው አፈወርቅ በጣም ከባድ ሰው ነው። ተባረክ። እሺ ኤፊ ቀጥልና እንጨርስ።
ሁላችሁም ቅዱስዬ፣ ዶክተር፣ ሁላችሁም ዛሬ መጣችሁ እንዴት አመሻችሁ? ቅዱስዬ በጣም እየተከታተልኩ ነው። ክፍለ ሀገር መዛ ጂንካ እያረክ ያለው እኔም በአቅሜ ያለኝን በውስጥ አወራሃለሁ፣ እንረዳዳለን። ወንጌል ደግሞ ያልደረሰበት ቦታ ለማድረስ እግዚአብሔር አንተን ደግሞ እንደ መልእክተኛ አድርጎ ስለላከ እግዚአብሔር ስሙ ይክበር። እንግዲህ ዛሬ ውስጥ የነካው ትምህርት የእግዚአብሔር መንግስት የሚለው ነገር ነው። የእግዚአብሔር መንግስት እንደ ሰው መንግስት ሳይሆን ሌሎቹ መንግስት የዓለማት መንግስት ምረጡን ብሎ ምርጫ አውጥቶ በየቤቱ ያንኳኩ እኛም ምረጡ፣ እኛን እንዲያርጉ፣ እኛም ፓርቲ ምረጡ ብሎ ሰው እንደሚያስጨንቁ ሰውን እግዚአብሔር የሚያገኝ በቲክቶክ ላይ የምናየው ሰዎችም አሉ። በጣም ልባቸውን ነክቶ እግዚአብሔር ወደ ራሳቸው ሄዶ ወደ ራሳቸው ተመልሶ እግዚአብሔር ልባቸውን ነክቶ ወደ እግዚአብሔር ቤት ተመልሶ እግዚአብሔርን ምን እንደሆነ ለእኛ ብሎ ምን እንደሆነ አውቆ መኖራቸውን ይህንን በጣም በእነሱ እንዳስብ አድርጎኛል። እግዚአብሔር ስሙ ይክበር። ደግሞ መሲሁ ለእኛ ብሎ እንደተሰቃየ እሱ መርጦን ነው እንጂ እኛ መርጠነው እንዳልሄድን እሱ ያው ልጄ እንዳይጠፋ የሚለውን እኛን ተከትሎ እኛ መምረጡን ይህን ተረድቻለሁ። እግዚአብሔር ይባርካችሁ። ምሽታችሁ የተባረከ ይሁን። ሊያመልጠኝ ነበረ፣ ከስራ እየገባው ነበረ። በጣም ተቻኩዬ ነው ራት ራሱ የበላሁት፣ እርቦኝ ነበረ። በጣም ተቻኩዬ ተቻኩዬ ቻርጅ ላይ አድርጌ በቃ ባለቤቴ አረ እንዳያመልጥ በቃ ክፈተውና እስከዛ እያዳመጥክ እያለችኝ ደብተሬን ይዤ ቶሎ ብዬ ሮጬ ነው የተቀመጥኩት። ብዙም አላመለጠኝም። እግዚአብሔር ይባርካችሁ። ተባረኩልኝ።
እንደዚህም አይነት ሰው አለ። አያችሁ፣ የእግዚአብሔርን ቃል ለመማር
ያው እንዳያመልጠኝ ስለምፈልግ ነው መማር በጣም።
ያ የእግዚአብሔርን ቃል ለመማር ሰው ይሄን ያክል ጉጉት አለው።
ከስራ ስመጣ በጣም ተቻኩዬ ነው የመጣው ቅዱስዬ።
የእኛዎቹ ደግሞ even if የ Grace family ዎቹ ደግሞ የሉም ለምደው ለምደው
አዎ ከስር comment ደግሞ የሚያነቡት ቅዱስ፣ አሁን እኛ ጃምቦ ቤት ተቀምጠን ወይም ደግሞ የሆነ ጫት ነገር ይዘን ብንቀመጥ ኖሮ ያኔ ደስ ይላቸውና ወይም gift ይሰጣሉ ወይም ያጨበጭቡልናል። እኛ ምንም ሚሉትን አንሰማም። እኛ ቀጥታ ወደፊት ነው የምንሄደው። እግዚአብሔር ደግሞ ይረዳናል።
አማራጭ የለንም ወዳጅ፣
አዎ አማራጭ የለንም።
ወደፊት ነው።
የተነካ ልብ ነው የሚያውቀው። ይሄንን የተነካ ልብ ነው የሚያውቀው። ያልተነካ ያው ውጪ ሆኖም ይሳደባል፣ እዛም እዚህም እያለ ብዙ ነገር ያወራል። ወረኛ ያወራል። እኛ ወደፊት።
ያ ካልሰደቡኝ ምኑን አገለገልኩ?
ተባረኩ።
ቀለቤ ነው የነሱ ስድብ። ጌታ ይባረክ። ተባረክ ኤፊ። አንዳንድ የ Grace Family አባላት ከቅርብ ጊዜ ወዲህ ትምህርት ላይ የሌላችሁ WhatsApp ላይ ግን ያላችሁ ሰዎች WhatsApp ላይ አርነታችንን ለመሰለል ነው ያላችሁት። WhatsApp ላይ አላችሁ፣ እዚህ ትምህርት ላይ የላችሁ። አሁን አጠቃላይ ያየነውን ደግሞ ከ WhatsApp እናስወግዳለን። ከ WhatsApp ላይ ግማሾቻችሁ እናስወግድና ወሬም የምታወሩት እዛ አንዳንድ ያላችሁ ሰዎች ስለሆናችሁ እናንተን እናስወግድና አሉ በጣም by the way አሁን እኔ WhatsApp ውስጥ ሰው ላስገባ ብንል 100 200 ሰው ይገባል። ግን ያው ልብ ለልብ የተዋወቅናቸውን ሰዎች እንትን እንበል ብለን ነው እና እንደ ቀላል ነገር እንዳታዩት ይችን ትምህርት ነገ የማታገኙበት ጊዜ ይመጣል። ማታገኙበት ጊዜ ዛሬ እንዲህ access ስላደረጋችሁን በየጊዜው ስላገኛችሁ እንዳይቀልባችሁ ትምህርቱ ቁጭ ብላችሁ የእግዚአብሔርን ቃል ብትማሩ ይሻላል። ስለ ገድለ ተክለ ሃይማኖት እንደናንተ የሚያውቅ የለም። ስለ ገላትያ ግን አንድም አታውቁም። ምን ያደርጋል አንተ የተክለ ሃይማኖት እንትን ስለሱ በጣም ነው የምታውቁት። አንድ የገላትያ ላይ ያለ ጥቅስ ነገር ብትባል አታውቅም። ገድለ ተክለ ሃይማኖት ቁጥር 1:43 እንዲህ ብሏል። የእግዚአብሔር ቃልስ የለም። በእሱ ላይ እናገለግልም እያልኩ ነው። እናገለግላለን። ግን focus ኣችን የዳነ ሰው focus ኡ ምን ላይ ነው? የእግዚአብሔር ቃል ላይ። ወንድሞች ያገለግላሉ እዛ ላይ። የእነሱን አገልግሎት አይደለም የምናገረው። እናንተ ግን ማደግ አለባችሁ። የእግዚአብሔርን ቃል መማር መጎልመስ። ከጥቂት ጊዜ በኋላ ራሳችሁን አስተማሪ ሆናችሁ ማግኘት አለባችሁ። Anyways የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ቅድም እንደነገርኳችሁ በወንጌል አገልግሎት ከኛ ጋር በፋይናንስም ጂንካ አካባቢም ያላችሁ ደግሞ በጉልበትም እኛን መርዳት የምትፈልጉ የጊሻ ቃለ ሕይወት ቤተክርስቲያንን መስከረም ላይ እናንጻለን፣ እንሰራለን። እግዚአብሔር ይረዳናል። በዛ አብራችሁ ነው።
ገንዘብ መስጠት የምትፈልጉም ፊት ለፊት ነው የምንጠይቃችሁ። ገንዘብ መስጠት ትችላላችሁ። በውስጥ እኛን አግኙ፣ ዶክተርንም አግኙ። በውስጥ ገንዘብ ለእኛ ሰጥታችሁ ቤተክርስቲያኒቷን እስከዛ ድረስ ማነጽ እንችላለን። ያለን ቀን ትንሽ ስለሆነ 2-3 ሳምንት ስላለን መስጠት ትችላላችሁ። በውስጥ እየጠየቃችሁን አድርጉ። እሺ፣ በውስጥ አውሩን። ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም በጣም አድርገን እንወዳችኋለን እና እግዚአብሔር ሆይ ተባረክ ስለሰጠን ጊዜ። ቀሪው ሰዓት የተባረከ ይሁን በኢየሱስ ስም አሜን። ሮብ ዕለት እንቀጥላለን። የዛሬው by the way አላለቀም፣ ገና እንቀጥላለን። የልጁ ወንጌል የሚል ይቀጥላል። የመንግስት ወንጌል ነው ያየነው፣ የልጁ ወንጌል ብለን እንቀጥላለን። ዶክተርዬ ቅድም የሰጠውን assignment እግዚአብሔር ጸጋ እየፈጸምክ ጠብቀኝ፣ እኔም እፈጽማለሁ። እሺ፣
በጣም ጥሩ።
ደህና አደሩ፣ ተባረኩ። ላይቷ ትንሽ
ሰላም ደሩ። ጸጋ ይብዛላችሁ። So much.